ምንጊዜም ሚዲያ።
የምንጊዜም ሚዲያ ከንጹሐን፣ ከህሊና እስረኞች፣ በአጠቃላይ በማንነታቸው ከሚጠቁ አካላት ጎን ቆሞ ድምፅ ያለመሰልቸት ስለሚያሰማ ከልብ አመሰግናለሁ። በፓርቲም በትብብሩም ስም አመሰግናለሁ። የበለጠ በርቱ፣ ተጠናከሩ ማለት እፈልጋለሁ። እንደነዚህ አይነት ሚዲያዎችንም ማገዝ አስፈላጊ ነው።
ምንጊዜም ሚዲያ።
ዛሬ ትልቅ ስራ እኮ ነው የሰራሽው። ላመሰግንሽ እወዳለሁ። ምክንያቱም እኛ ተገናኝተን አናውቅም። አጓ በርቀት ያቀኛል፣ እኔ አጓን በርቀት አውቃለሁ። እንደውም አሁን እዚህ ስንታይ ሰላም አልተባባልንም ነበር አይደል? የሆነ በውስጣችን የሆነ ነገር ስላለ አሁን ዛሬ ተነጋግረናል አይደለ? የሆነ ነገር ይፍቃል። ሰው ሲነጋገር በውስጥ ያለው ነገር ቀስ በቀስ እየፋቀ ይሄዳል እና የመድረክ መዘጋጀቱ በጣም ትልቅ ነገር ነው ለማለት ስለፈለግኩት ነው።
ምንጊዜም ሚዲያ በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በቁጫ ሕዝብ ላይ ከመዋቅር ጥያቄ ጋር በተያያዘ እየደረሰ ስላለው ከፍተኛ በደልና ግፍ መሰማት ከጀመረ ውሎ አድሯል። ከቁጫ የማንነት ጥያቄ ጋር በተገናኘ የተለያዩ ፖለቲከኞችና ሌሎች የጥያቄው አቀንቃኞች ግለሰቦች መታሰር፣ መደብደብ ከጀመሩ በርካታ ዓመታት ተቆጥረዋል። በቅርቡ ደግሞ የሚፈጸሙት በደሎች በአይነታቸውም ሆነ በመጠናቸው መጨመራቸውን የሚያሳዩ መረጃዎች በማህበራዊ ሚዲያዎች እየተለቀቁ ናቸው። ይህንኑ ጉዳይ የተመለከተ ማብራሪያ ለመስጠት የቁጫ ሕዝብ ዲሞክራሲያዊ ፓርቲ ፕሬዝዳንት እና የፓርላማ ተወካዩ ረዳት ፕሮፌሰር ገነነ ገደቡና የፓርቲው ጸሐፊ አቶ ወገኔ ጌታቸው ተገኝተዋል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። እንግዶቼ ግብዣዬን ተቀብላችሁ ስለተገኛችሁ በጣም እያመሰገንኩ አቶ ገነነ ከእርሶ ልጀምርና የቁጫ ማንነት ጥያቄን በተመለከተ ምናልባት ምንም ግንዛቤ የሌላቸውም ሰዎች ጭምር ሊያዳምጡን የሚችሉ ይሆናል እና እስኪ አጠቃላይ እንቅስቃሴውን የፈጠረው ምንድን ነው፣ የቁጫ የማንነት ጥያቄ ሲባል ምን ማለት ነው የሚለውን ትንሽ ይሄዱበት።
እሺ፣ በጣም አመሰግናለሁ ሪዮት። ቁጫ ህዝብ የማንነት እውቅና ጥያቄ መሰረት የሚያደርገው በዋናነት ህዝቡ ቀደም ባሉት ጊዜ በኢትዮጵያ ውስጥ ራሱን የቻለ የራሱ ታሪክ፣ ባህል፣ ቋንቋ፣ ወግ ያለው ህዝብ ሆኖ ለረጅም ዘመናት ራሱን በራሱ ያስተዳድር የነበረ ህዝብ ሆኖ እያለ ያንን መብት ደግሞ ተከልክሎ የኢትዮጵያ ህዝቦች ብሔርና ብሔረሰቦች ያገኙትን የተጎናጸፉትን መብት እንዳይጎናጸፍ እንዳያገኝ በመደረጉ በትንሹ ያው ቀደም ብሎ ከ1987 በፊት ጀምሮ ህዝቡ ራሱን በራሱ ያስተዳደረበት ጊዜ አለ። በትንሹ ለ18 ያክል ነገስታት ያስተዳደሩበት ሆኖ በሂደት ግን ኢትዮጵያን እየገዙ የነበሩ መሪዎች ወይም ነገስታት የምንበላቸው ከተለያዩ ህዝቦች ወይም ማህበረሰቦች ጋር እንዲተዳደር በማድረግ የነበረውን ማንነቱን እንዳያስቀጥል፣ በማንነቱ እንዳይታወቅ፣ ራሱን በራሱ እንዳያስተዳድር ሲያደርጉ የቆዩበት ሁኔታ ነበረ። ከዚህ አኳያ ብናነሳ ቀደም ባሉት ጊዜያት ምኒልክ ኢትዮጵያን አንድ ለማድረግ ከሞከሩበት ጊዜ በፊት የቁጫ ህዝብ ራሱን በራሱ ሲያስተዳድር ነበር። ከዛ በኋላ በነበሩት ጊዜያት ግን ከከምባታም ጋር እንዲተዳደር የተደረገበት ጊዜ አለ። ከዛም በመለስ ደግሞ ከጎፋ ጋር ከ1934 በኢትዮጵያ ደረጃ ከተወሰነ በኋላ እስከ 1949 ድረስ ከጎፋ ጋር ለአስተዳደራዊ አመችነት በሚል የተዳደረበት ጊዜ አለ። ከዛ ጊዜ ደግሞ ወዲህ ባሉት ጊዜያት ደግሞ አሁንም ለአስተዳደራዊ አመችነት በሚል ከጋሞ አውራጃ ጋር፣ ድሮ የጋሞ ጎፋ ጠቅላይ ግዛት ይባላል፣ እንዲተዳደር ተደርጎ የደርግ ስርዓት መውደቂያ አካባቢ ራሱን ችሎ ማዜ አውራጃ በሚል በዚያው ቁጫ ራሱን ችሎ ሲተዳደር ነበረ በአውራጃ ደረጃ። ከዛ በኋላ የደርግ መንግስትን መውደቅ ተከትሎ ባሉት በኢህአዴግ ጊዜ ማለት ነው ወደ ወረዳ ደረጃ ዝቅ ብሎ እንዲተዳደር ሆኖ የሰሜን ኦሞ ዞን አስተዳደር የሚባል ከተፈጠረም በኋላ ሌሎች ተከፋፍሎ ሲሄዱ ግን ቁጫ አሁንም ለአስተዳደራዊ አመቺነት በሚል ብቻ ከጋሞ አስተዳደር ወይም አውራጃ ጋር የቆየበት ጊዜ አለ እና ያንን መልካም አጋጣሚ በመጠቀም ህዝቡ ራሱን የቻለ ማንነት ያለው ቁጫ ነኝ የሚለው የቁጫ ራሱን የቻለ የብሔር ማንነት፣ እንደገና ቋንቋውን ቁጫኛ ሲደመር የሚኖርበት መልክዓ ምድሩ ቁጫ ተብሎ እየታወቀ ግን ያ እንዳይሆን በኃይል በፖለቲካ ለፖለቲካ ጥቅምና ትርፍ ሲባል ተጨፍልቆ ቆይቷል። ያንንም ህዝቡ ደግሞ ከረጅም ጊዜያት ጀምሮ በ1987 የኢትዮጵያ አዲሱ ህገ መንግስት ከጸደቀበት ጊዜ በፊት ጀምሮ ያለ የህዝብ ትግል ነው። ማንነቱም የቆየ ነው የራሱ። ከዛ በኋላ ግን ህጋዊ በሆነ መንገድ ጥያቄውን ሲያራምድ ነበር። በመጨረሻ ግን በ2005 ዓመተ ምህረት እጅግ በተጠና ሳይንሳዊ በሆነ ሁኔታ በህገ መንግስቱ የተቀመጡ መስፈርቶችን የሚያሟላ ማህበረሰብ መሆኑን የሚገልጽ ከቀበሌ ጀምሮ እስከ ላይ ያለው የህዝብ ተወካዮችም የተፈራረሙበት ህጋዊ ሰነድ ተዘጋጅቶ ለያነው ደቡብ ብሔር ብሔረሰቦችና ህዝቦች ክልል ብሔረሰቦች ምክር ቤት፣ ከዚያም ለኢትዮጵያ ፌዴሬሽን ምክር ቤት ማለት ነው፣ ለኢፌዴሪ ፌዴሬሽን ምክር ቤት ቀርቦ ነበረ ጥያቄው። ጥያቄው በ2005 ከቀረበ ወዲህ ግን በአብዛኛው ለህዝብ መብትና ክብር ሳይሆን የፖለቲካ አመራሩ የቆመው ለራሱ ስለሆነ የህዝቡን ክብር በሚያወርድ መንገድ ለሞት፣ ለድብደባ፣ ለእስራት፣ ለስደት ዳርጎ ቆይቷል። ያም በመሆኑ በሂደትም ያ የነበረው የኢህአዴግ መንግስት በዚህ በለውጥ መንግስት በተባለው ሲተካ ህዝቡ አሁንም ሰላማዊ ጥያቄውን ለሚመለከታቸው አካላት ሲያቀርብ ነበረ። በዋናነትም ያው የራሱ የቁጫ ማንነትና ራሱን በራሱ የሚያስተዳድርበት መዋቅር እንዲሰጠው በህገ መንግስቱ መሰረት እንዲፈቀድለት ሲያራምድ ነበር። እያራመደ እያለ በሂደትም የለውጡ መንግስት ከመጣ በኋላ አስተዳደር ወሰን እና ማንነት ጉዳዮች ኮሚሽን የሚባል ኮሚሽንም ተቋቁሞ በዛ ኮሚሽንም ውስጥ ህዝቡ ጥያቄ እንዲመለስ ህዝቡ ሲመላለስ ነበረ። ፌዴሬሽን ምክር ቤትም ጥያቄው በአስተዳደር ወሰንና ማንነት ጉዳዮች ኮሚሽን እንዲመለስለት ወይም እንዲታይ እንዲጠና መልሶ የሰጠበት ሁኔታ አለ። ነገር ግን የደቡብ ክልልም ሆነ በወቅቱ የነበረው የደቡብ ብሔር ብሔረሰቦችና ህዝቦች ክልልም ሆነ የጋሞ ዞን ያ ጥያቄው የህዝቡ ጥያቄ እንዳይታይ እንዳይጠና በማድረግ አጥኚዎች ከመላ ኢትዮጵያ ዩኒቨርሲቲዎች የተውጣጡ አካላት ነበሩ። እነዚያ ገብቶ በአካባቢው እንዳያጠኑ በማድረግ በኃይል በመመለስ በማገድ አፍኖ ሊከለክል ችሏል። ያ እንደተከለከለም ያው ቁጫ ህዝብ ዝም አላለም። አሁንም ህገ መንግስታዊ መብቱን ተጠቅሞ ራሱን የሚመራበት ፓርቲ ወይም ቁጫ ህዝብ ዲሞክራሲያዊ ፓርቲ ቁዴፓን መመስረት ችሏል። በህጋዊ መንገድ ቁዴፓ ፓርቲ ህጋዊ እውቅናን ከኢትዮጵያ ብሔራዊ ምርጫ ቦርድ ካገኘበት ጊዜ ጀምሮ ህጋዊ እንቅስቃሴ በማድረግ በ2013 ምርጫ ተሳትፎ በህጋዊ ሰላማዊና ዲሞክራሲያዊ በሆነ መንገድ በምርጫው ተሳትፎ በምርጫው ደግሞ የህዝብን ይሁንታ የምርጫ ክልሉን አንድ ወንበር ለህዝብ ተወካዮች ምክር ቤት አሁን እኔ ተወክዬ ባለሁበት ማለት ነው። እንደገና ለደቡብ ክልል 3 ወንበሮችን አሸንፏል። ያንንም አፍኖ እዛው የነበረው የብልጽግና ከፍተኛ አመራርና የጥቅም ግጭት ያለበት ደቡብ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ሲደመር ጋሞ ዞን ለማስቀረት ብዙ አድርገው ግን በህጋዊ መንገድ ውጤቱም ጭምር እስከ ብሔራዊ ምርጫ ቦርድ ድረስ መጥቶ እንዲቆጠር ተደርጎ እጅግ ፍጹም የዓለምም ታዛቢዎች ባሉበት ንጹህ ድምፅ ተቆጥሮ ፓርቲያችን ያሸነፈበትና በዚህም የቁጫ ህዝብ ለረጅም ዘመናት ሲመኘው የነበረው ፓርቲያችንም እንደ አጀንዳ አድርጎ ህገ መንግስታዊ የሆነ የህዝቡ መብት ይመለሳል የሚል የመጀመሪያው ፖሊሲና ማኒፌስቶ ቀርጾ ባቀረበው መሰረት በምርጫም በተወዳደረበት ህዝብ በሰጠው ድምፅ መሰረት የህዝብ ውክልና ያገኘበት አጋጣሚ ተፈጥሯል። እና የህዝቡ ጥያቄ ምናልባት ሰዎች እንደሚሉት የጥቂት ግለሰቦች ወይም አሁን ትላንት የተፈጠረው በ2011 12 የተፈጠረው ቁዴፓ ያመጣው አይነት ሳይሆን ረጅም ጊዜ በፊት ጀምሮ እንደ ቱባ ባህል ታሪክ ያለው ህዝብ የራሱ ማንነቱና ክብሩ እንዲመለስለትና እንዲከበርለት እንዲጠበቅለትም ሲጠይቅ ነበረ። ቁጫ ህዝብ እንደ ኢትዮጵያ ህዝብ፣ እንደ ሌሎች የኢትዮጵያ ህዝቦች በአድዋ ላይ በራሱ ጦር መሪ የተዋጋ፣ ለሀገሩ የተዋደቀ ህዝብ ነው። በማይጨውም በተመሳሳይ፣ በኮሪያም በተመሳሳይ፣ በኮንጎም በተመሳሳይ፣ በካራማራም በተመሳሳይ የሀገራችንን ታሪክ የገነባ የገነባም ያለ ህዝብ ሆኖ፣ ታዋቂ ህዝብ ሆኖ ግን ያ ማንነቱና ክብሩ እንዳይመለስለት ለፖለቲካ ትርፍና ጥቅም ሲባል ያው ተስተጓጉሎ ወይም ተደነቃቅፎበት ያለ ህዝብ ነው። እና የህዝቡን ጥያቄ ምናልባት ለማወቅ ለመረዳት የሚፈልጉ ወገኖች ሀገር ውስጥም ከሀገር ውጭም ካሉ የቁጫ ህዝብ ያለው ሁኔታ ይህንን ይመስላል።
እሺ፣ አመሰግናለሁ አቶ ገኔ። ወደ አንተ ደግሞ ልሂድና እንግዲህ በትክክል ግልጽ በሆነ ሁኔታ ለብዙዎች በሚገባ ሁኔታ ጥያቄያችሁ ቢመለስ ምንድን ነው የምትፈልጉት ማለት ነው? ለምሳሌ አሁን ያለው በወረዳ ደረጃ ነው አይደለ? ዞን እንደዚህ ክልል የሚባል አለ። በዛ ደረጃ የቁጫ በምን አይነት መልኩ ነው እንዲተዳደር የምትፈልጉት? መጨፍለቅስ ሲባል ደግሞ ምን ማለት ነው? ቋንቋውን መናገር አይችልም ወይ? እንዴት ነው የተጨፈለቀው? የሚሉት እነሱን ጉዳዮች ግልጽ ብታደርግልን።
እሺ፣ ቅድሚያ አመሰግናለሁ እህታችን ርዕዮት አለሙ። ለቁጫም ሆነ ለሌሎች የኢትዮጵያ ሕዝቦች እንደዚሁ ድምፅ አልባ ለሆኑ የህብረተሰብ ክፍሎች ድምፅ እየሆናችሁ የቆያችሁ ሚዲያ ስለሆናችሁ የምንጊዜም ሚዲያ ለእኛ ሁል ጊዜ የምናዳምጠው ሚዲያ መሆኑንም በዚህ አጋጣሚ እየገለጽኩ በቅድሚያ ላመሰግን እወዳለሁ። እሺ፣ ረዳት ፕሮፌሰር ገነነ እንደገለጹት ያው ቁጫ ማን ነው፣ የቁጫ ህዝብ ምንድን ነው የምለውን ነገር አልሄድበትም ብዙ። ለጠየቅሽው ጥያቄ የእኛ ጥያቄ የቁጫ ጥያቄ አንደኛ የማንነት እውቅና ጥያቄ ነው። በዚህ አጋጣሚ ኢትዮጵያ ውስጥ ከ80 በላይ ብሔር ብሔረሰቦች እንዳሉ በተለያዩ መድረኮች ይገለጻል። ወደ 76 የሚሆኑት ደግሞ ህገ መንግስታዊ እውቅና ተሰጥቷቸው የተለያዩ መርሃ ግብሮችን የራሳቸውን ባህል ሊሆን ይችላል፣ ፖለቲካዊ፣ ማህበራዊ እና ኢኮኖሚያዊ መድረኮች ላይ የሚሳተፉበት አጋጣሚ የተፈጠረበት ሁኔታ እንዳለ ይታወቃል። ወደ ቁጫ ስንመጣ ቁጫ ከ1980ዎቹ በተለይ በተለይ የኢህአዴግ መንግስት ከመጣ ወዲህ ቅድም እንደተባለው በሰሜን ኦሞ ዞን በነበርንበት ወቅት ምን ይሆናል፣ 1987 ላይ የብሔር ብሔረሰቦች በህገ መንግስቱ እውቅና በተሰጣቸው ሰዓት በአጋጣሚ ስልጣኑ የነበራቸው አካላት ከቁጫ ብሔር ወይም ከቁጫ ማህበረሰብ ካለመሆናቸው ጋር ተያይዞ የቁጫ ህዝብ የቁጫዊ ማንነቱ እንዳይመዘገብ ሆን ተብሎ በሴራ ተጨፍልቆ ያለፈበት ሁኔታ ነው ያለው። ያም ህዝቡ በማያውቀው መንገድ በሌላ ብሔር የቁጫ ህዝብ እንዲወከል የተደረገበት ሁኔታ ነው። እስካሁንም በዛ ብሔር እንዲጠራ ስልጣን ላይ ያሉ አካላት እያደረጉ ነው ያሉት። ያ ማለት በጋሞ ብሔር እንዲጠራ የሚል እሳቤ ነው ያለው። እና ምንድነው ከህዝቡ ጥያቄ ጋር ተያይዞ አንደኛ እኛ መቼስ አንድ ሰው ማንነትን የሚያገኘው አንደኛ በተፈጥሮ ነው። በተፈጥሮ አሁን ለምሳሌ አንድ ሰው አማራ ሆናለሁ ወይንም ኦሮሞ ሆናለሁ ወይንም ነጭ ሆናለሁ ወይ ጥቁር ሆናለሁ ብሎ አይደለም የሚወለደው። በውልደት በታሪክ አጋጣሚ በቁጫ የተወለድን የቁጫ ማህበረሰብ አካላት ነን እና ይህ ደግሞ ቁጫነት እንደተባለው ቋንቋችን ነው። ቁጫነት መልክዓ ምድራችን ነው። ቁጫነት ደግሞ ባህላችን ነው እና እንደተባለው ከ18 በላይ የሚሆኑ ነገስታት ያስተዳደሩት ማህበረሰብ ዛሬ ላይ እንዳይጠራ በጭራሽ ቁጫ የሚባል ስም እንዳይጠራ የሚባል ፖለቲካዊ እሳቤ በተለይ በተለይ የጋሞ ዞን የሚያራምደው ሲያራምድም እስከ ፌደራል ባሉ ተቋማት ላይ የተዘረጋ ሰንሰለት ነው ያለው። ስለዚህ ምንድን ነው ጥያቄያችን? አንደኛ ካሉ የኢትዮጵያ ብሔር ብሔረሰቦች አንዱ ቁጫ ስለሆነ ቁጫ እንዲመዘገብ ምለው ጥያቄያችን ነው። ህገ መንግስታዊ እውቅና ይሰጠን ነው። እኛ ቁጫ ነን። ሌላ ሰው ለኔ ወይንም ለህዝባችን ለቁጫ ሊወስን አይገባም። የቁጫ ህዝብ ራሱን የሚያውቅ ስለሆነ ማለት ነው። ባህል ታሪክ ያለው ህዝብ ስለሆነ። ከዛ ባሻገር መዋቅራዊ ጥያቄውን በተመለከተ ለጠየቅሽው እኛ የቁጫ ህዝብ ሶስት መዋቅር ነው ያለው አሁን በአሁኑ ሰዓት። አንደኛ ቁጫ ወረዳ፣ ሁለተኛው ቁጫ አልፓ ወረዳ ወይም አልፓ ቁጫ ወረዳ የምንለው፣ ሶስተኛው የቁጫ ሰላምበር ከተማ አስተዳደር ነው። ይህ ሶስት መዋቅር በህዝቡ ትግል የተገኘ ነው። ቁጫ ከዛም በላይ መዋቅር መሆን የሚችል ነው እና ግን ምንድነው ተጨፍልቆ እንዲኖር ስለሚፈለግ ህዝቡ ታግሎ ከተወሰኑ ዓመታት በፊት ከ3 ከ4 ዓመታት በፊት የሰላምበር ከተማ አስተዳደርን እና የአልፓ ቁጫ መዋቅሮችን እውን በትግሉ ያደረገበት ሁኔታ ነው ያለው። እና እነኝህን ሶስቱን የቁጫ መዋቅሮች ይዘን የቁጫ ህዝብ እየጠየቀ ያለው ምንድነው? የቁጫ ዞን እንዲዋቀርለት ነው እየጠየቀ ያለው፣ ራሱን በራሱ እንዲያስተዳድር ማለት ነው። የቁጫ ዞን በሚዋቀርበት ጊዜ የቁጫ ህዝብ የተለየ ጥቅም አለው ወይ? ምንድን ነው በዞን መደራጀት ምንም እሳቤ ጥያቄ ነገር የጠየቅሽው አለ። ያ ምንድነው? የቁጫ ህዝብ እንደሌላው ማህበረሰብ እንደሌላው የኢትዮጵያ ብሔር ብሔረሰብ ፍትህን የሚሻ ነው፣ እኩልነትን የሚሻ ነው። በአሁኑ ሰዓት ያው የተለያዩ ነገሮች ቅድም እንደገለጽሽው በ social media ወይም በማህበራዊ ገጾች ላይ ከቲክቶክ ጀምሮ እስከ ፌስቡክ፣ ከፌስቡክ እስከ ዩቲዩብ የተለያዩ ነገሮች እየተሰራጩ ነው ያሉት። ይህ ደግሞ እውነታ ነው፣ መሬት ላይ ያለና የቀጠለ የቁጫ ህዝብ በጣም ብዙ መረጃዎች እጃችን ላይ አሉ። በዚህ አጋጣሚ ግን በጊዜውና በወቅቱ በሚያስፈልግ ሰዓት ለተለያዩ ተቋማት እያሳወቅን የሄድንበት ሁኔታ አለ። በቀጣይነትም ከአንቺም ጋር እንደዚሁ ለህዝብ ድምፅ ከሚሆኑ ሰዎች ጋር የምንሰራቸው ነገሮች ይኖራሉ እና ይሄ ነው መጨፍለቅ ላልሽው የቁጫ ህዝብ አንደኛ በአሁኑ ሰዓት ጋሞ ካልሆንክ ተብሎ ነው ይሄ ሁሉ ድብደባ፣ ይሄ ሁሉ እስራት፣ ይህ ሁሉ እየሆነ ያለው። የጠፉ ነፍሶች አሉ፣ ጤናቸውን ያጡ አሉ፣ አካል ጉዳተኛ የሆኑ አሉ። እሱም ወደ በኋላ ትጠይቂያለሽ ብዬ አስባለሁ። እሱ ላይ እንመጣበታለን እና መብቱን አጥቷል ነው። ተፈጥሯዊ መብቱን አጥቷል፣ ሰብአዊ መብቱን አጥቷል፣ ዴሞክራሲያዊ መብቱን አጥቷል፣ ተፈጥሯዊ መብቱን አጥቷል። ስለዚህ ካሉ ከሰዎች በታች ከሞቱት በላይ ሆኖ ኢትዮጵያ ውስጥ ምናልባት እንደ ቁጫ ዓለም ጥግም ላይ የተጨፈለቀ ህዝብ አለ የሚል እምነት እንደ ቁጫ ተወላጅም እንደ ቁጫ ህዝብ ዴሞክራሲያዊ ፓርቲ እንደ አንድ አመራርም የሚል እምነት የለኝም እና ይኸው ነው ሪዮት።
እሺ፣ አመሰግናለሁ። እንግዲህ የሰብአዊ መብት ጥሰቶችን በተመለከተ እንደገለጽከው ዘግናኝ የሆኑ፣ እኔ እንኳን ያው ይህንን ጉዳይ ሳቅ በትክክል ጊዜውን ባላስታውስም 10 ምናምን ዓመት ይሆነኛል ከቁጫ ማንነት ጥያቄ ጋር ተያይዞ የሚነሱ የሚደርሱ የመብት ጥሰቶችን እንደዚህ እና የሚደረጉ እንቅስቃሴዎችን በተመለከተ ሁላችንም በአካባቢያችን ምን እንመስላለን፣ እኛ በያዝነው አካባቢ ላይ የበላይ ስንሆን፣ አስተዳዳሪ ስንሆን እንዴት ነው act የምናደርገው የሚለውንም የሚያሳይ ይመስለኛል። እና የቱ አካባቢ ነው ኢትዮጵያ ውስጥ እንደው አንዱ አንዱን ላይ የበላይ ለመሆን የማይሞክረው፣ ለመጨቆን የማይሞክረው የሚለውን እንደው የሌለበት አይመስለኝም። በሃይማኖት ትንሽ ሰፋ ያለ ቁጥር ያለው ከሆነ ሌላውን እንደዛ፣ እንደገና ደግሞ በዛው ቁጥር ሰፋ ላለው ካለ በጎሳ እንደዛ አይነት ነገር በየትኛውም የኢትዮጵያ አካባቢ ላይ አለ እና ይህ እጅግ በጣም ያሳዝናል። አንዳንድ ጊዜ ምንድን ነው መንግስታት ቢቀያየሩስ ለውጥ ይመጣል ወይ በእንደዚህ አይነት mentality ሆነን የሚልም አይነት ስሜት የሚያሳድርብኝ እሱም ጭምር ነው እና እጅግ በጣም ያሳዝናል። አውቃለሁኝ እየተደረጉ ያሉትን እንቅስቃሴዎች እና የሚፈጸሙ የመብት ጥሰቶችን፣ የአስተዳደር ወሰንን በተመለከተ ምናልባት የተለያየ አተያይ ሊኖረን ይችላል። ግን ሰው መብቱን በመጠየቁ ምክንያት ግን ጫፉ ሊነካ አይገባም። አይደለም እንደዚህ አይነት ዘግናኝ ግፍ የሚለው ግን እጅግ በጣም የማምንበት፣ የምጋራችሁ ብቻ ሳይሆን አብሬ ድምፅ የምሆንበት የምታገልበት ጉዳይ ነው የመብት ጥሰቱን በተመለከተ። እንደው ከዚሁ ጋር ተያይዞ በቅርቡ ራሱ እርስዎ በተወከሉበት አቶ ገነነ ምክር ቤት እንደዚሁ ያሰሙት ድምፅ ነበር። እስኪ እሱን ለአድማጮቻችን አስደምጠን የጠቅላይ ሚኒስትሩንም ምላሽ፣ ከዛ በኋላ ደግሞ ምን አዲስ ነገር አለ እንባባላለን።
የቁጫ ህዝብ ስቃይ በቃላት ከሚገለጽ በላይ ነው። የዚህ መከራ ዋናው መነሻ የዛሬ 12 ዓመት በፊት በህጋዊ መንገድ የጠየቀው የማንነትና የራስ አስተዳደር መዋቅር ጥያቄ ነው። ከዚህ ጋር አያይዤ እርስዎን በታላቅ አክብሮት የሚጠይቀው ጥያቄ የቁጫ ህዝብ ከእንዲህ አይነት ሲኦላዊ ህይወት መቼ ይላቀቃል? ለህዝቡ ቁልፍ ጥያቄዎች የማንነትና ራስ አስተዳደር ጥያቄዎች በህብረ ብሔራዊነት መርህና እሳቤ ህዝቡ ባጠረ ጊዜ ውስጥ የተቆረጠ ምላሽ ከእርሶ ይጠብቃልና የቁጫ ህዝብ ለሰላማዊና ህገ መንግስታዊ ጥያቄዎቹ የእርሶ ተጨባጭ ምላሽ ምንድን ነው? የቁጫ ህዝብም ሆነ እኔ ተወካዩ ህገ መንግስታዊ የሆነውን የህዝብ ውክልና ስራ ላለፉት 3 ዓመታት ተከልክለን እንገኛለንና ይህ ድርጊት የመንግስቱም ሆነ የፓርቲው መሪህ ነው የሚል እምነት የለኝምና እንዴት ያዩታል? ሌላው በህጋዊ መንገድ የተገኘ የህዝብ ውክልና ህጋዊ ባልሆነ መንገድ ተወግዷል። ይህም የተፈጸመው በደቡብ ኢትዮጵያ ክልል ነውና ይህንን የጅምር ዲሞክራሲ ስርዓት ሂደትን ያጨለመውን ተግባር በማረም የህዝብ ልዕልና እንዲረጋገጥ የቁጫና ዴሞክራሲ በሀገራችን እንዲያብብ የሚፈልጉ ህዝቦች ይፈልጋሉና የእርስዎ ምላሽ በእጅጉ ወሳኝ እንደሆነ ያምናለሁና ምላሽ ቢሰጡን። እነዚህ ጥያቄዎች ፍጹም እውነተኛና በመሬት ያለውን የፈጣሪ እውነትም የያዙ ስለሆኑ የተቆረጠ ምላሽ በመስጠት የህዝቡን እምባ እንደሚያብሱና የቁጫ ህዝብም በህብረ ብሔራዊነት ኢትዮጵያ እንዲደምቅ እንዲያደርጉ በድጋሚ ተማጽኖዬን አቀርባለሁ።
እንግዲህ እንዲህ እያሉ ይቀጥላሉ። ጠቅላይ ሚኒስትሩ የሰጡት ምላሽ ነበር በወቅቱ። እሱንም እንደዚሁ ቀንጭቤ ላስደምጥ።
በጣም ሲደክመኝ፣ በጣም ሲጫጫነኝ ሄጄ relief የማገኝበት አካባቢ አርባ ምንጭ ነው። የሚገርም ህዝብ ነው። ቁጫን ይጨምራል፣ ዘይሴን ይጨምራል፣ ሁላቸውንም ማለት ነው። ኢትዮጵያ ውስጥ ምርጥ tradition ካላቸው፣ ሰው ከሚወዱ እና ፍቅር ከሚዘሩ ህዝቦች ውስጥ አንዱ የዛ አካባቢ ህዝብ ነው። የተቃዋሚ ፓርቲዎች ጥያቄ ህዝቡን question የሚያደርግ አይደለም፣ እኛን question የሚያደርግ ነው። እኛ አመራሮች እንዴት ነው ተቃዋሚ ፓርቲዎች handle የምናደርገው? እሱም በጣም ማየት ያስፈልጋል። እንዳለ ጥያቄያችሁ ገደል ይግባ ካልናቸው አናድግም ማለት ነው። መፈተሽ ጥሩ ነው። የተጋነነ ሊሆን ይችላል፣ ሰው ሳይሞት ሊሆን ይችላል፣ እስሩ ተጋኖ ሊሆን ይችላል። መፈተሽ ግን ይጠቅመናል። ችግር የለም ብለን ከሄድን በየቦታው ያለ አመራር በሙሉ ዴሞክራሲያዊነት ተላብሶ ከችግር ወጥቷል ማለት ነው። እንደዛ አልደረስንም፣ ገና አልደረስንም። ለምሳሌ ባለፉት 4 ዓመታት ሄዶ ለማወያየት በሁለት መንገድ ይታያል። በአንድ በኩል የነሱ ድክመት፣ በሌላ በኩል ደግሞ ታችኛ ገዢ ፓርቲ ስለሆን በነፃነት መጥተው እንዳያወያዩ እንቅፋት እንፈጥራለን ማለት ነው። እነሱ ሲናገሩ የጋሞን ህዝብ ደግነት፣ ፍቅር የሚነካ ከሆነ መታረም አለበት። የኛ administration ግን ችግር አይፈጥርም የሚል መከላከል ውስጥ መግባት ሳይሆን መፈተሽ ነው ያለብን። መፈተሽ ነው ያለብን። እንደዛ ካደረግን እናድጋለን።
እሺ፣ እንግዲህ ማዳፈን ይቻላል፣ በቁጥር ብዙ ስለምንሆን ያው ብልጽግናዎች ማለት ነው። ግን ያ አይጠቅመንም አይነት እያሉ የሚቀጥሉበት ነው። ከዛ በኋላ ምን ሆነ? የብልጽግና ሰዎች እንግዲህ በቪዲዮ ላይ ያው እኔ ቀንጭቤ ስላሰማሁት ነው። ሙሉውን አድማጮች ማየት ይችላሉ። በሰዓቱ የብልጽግና ተወካይ የሆኑ ግለሰብ የሚናገሩት ነበር፣ መታችሁ አላወያያችሁም እንደዚህ የሚል አይነት ነገር እና ለማቋረጥ የሚሞክሩበት። ለዛም ነው ጠቅላይ ሚኒስትሩ እሱ የእነሱ ችግር ብቻ ሳይሆን የእኛም አፈና ሊሆን ይችላል አይነቱን ነገር የተናገሩት። እና ከእሱ ጋር ተያይዞ ያለውን ነገር እያወያያችሁ አይደላችሁም ወይ፣ ምንድን ነው የሚመስለው የሚለውን እንደ ህዝብ ተወካይነታችሁ እሱንና ከዛ በኋላስ ምን ለውጥ መጣ? የብልጽግና የአካባቢው አመራሮች ሰሙ የጠቅላይ ሚኒስትሩ መልእክት ወይስ ምንድን ነው የሚለውን እሱን እስኪ።
እሺ፣ በጣም እናመሰግናለን ሪዮት። ያ ማለት ያው ምናልባትም የምክር ቤት አባል ነበሩ በወቅቱ ያኝ እንግዲህ ተወካይ ምንድነው በሰንሰለት ውስጥ ካሉ ሰዎች ውስጥ አንዷ ስለሆኑ ነው እንደዛ የተናገሩት። እና እኛ በእኛ በኩል የህዝብ ውክልና ስራ በህገ መንግስቱ በተቀመጠው መሰረት ሲደመር ምክር ቤቱ የራሱ የአባላት ስነምግባር ደንብ አለው። አሰራርና የአባላት ስነምግባር ደንብ አለ። 2006 2008 የሚባል አለ እና በዛ መሰረት እንግዲህ በአመት ሁለት ጊዜ ነው የህዝብ ውክልና ስራ የሚሰራው። ምክር ቤቱ ስራ የጀመረው በ2014 ነው። ለዚያም የመጀመሪያው ዙር ያው ከየካቲት ጀምሮ ነው እስከ 30 ባለው የሚሰራው። ሁለተኛው ዙር ነው በክረምት ወራት ከሐምሌ 1 ጀምሮ የሚሰራው እና እስከ መስከረም መጨረሻው ሳምንት ድረስ። በዛ መሰረት እኛም ህግና ስርዓትን ጠብቀን ተከትለን የተወካዮች ምክር ቤት ለደቡብ ብሔር ብሔረሰቦችና ህዝቦች ክልል ምክር ቤት የህዝብ ውክልና ስራ እንዲሰራ ደብዳቤ ጽፎ ያንንም ደብዳቤ መነሻ በማድረግ የክልሉ ህዝብ ምክር ቤትም ተቀብሎ ለጋሞ ዞንም ጽፎ በዛ መሰረት ሰንሰለቱን ተከትለን ነበረ የተንቀሳቀስ ነው። ነገር ግን ከመነሻው ጀምሮ በኢ ህገ መንግስታዊ ሰንሰለት የተተበተበ አካባቢ ስለሆነ የቁጫ ምርጫ ክልልም የጋሞ ዞንም በወቅቱ የነበረው የደቡብ ብሔር ብሔረሰቦችና ህዝቦች ክልልም ቢሆን ህገ መንግስቱን ባከበረና ባስከበረ መልኩ ስራዎች እንዲሰራ ፍላጎት ያለው አልነበረም። በዚያም በመጀመሪያ ዙር መጋቢት 8 ይመስለኛል 2014 የህዝብ ውክልና ስራ ለመስራት ከጋሞ ዞንም በወቅቱ በተደረገልን እንድንሄድ በተደረገው በተሰጠው ስምሪት መሰረት ወርጄ ያለው። ወርጄ ግን በየፈርማታው ማለት በሚቻል ደረጃ ቁጫ ቅድም ሶስት መዋቅሮች እንዳሉት ተገልጿል። ያም በቁጫ አልፋ ወረዳ ወደ ኦሞ ድንበር ነው ዳውሮ ጋር የሚዋሰን ነው። ከዛ ወደዚህ ደግሞ ቁጫ ወረዳ አለ። የሰላም በር ከተማ አስተዳደር የቁጫ ወረዳና ራሱን ችሎ የከተማ አስተዳደር ነው የሚያገለግል አለ እና ስራዎችን ለመስራት ተንቀሳቅሼ ያው ወደ ቁጫ አልፋ ወረዳ ሲሄድ የሆነ መጥኖ በሚባል ቦታ ወታደር ተልኮ መደበኛ ፖሊስ ተልኮ ወደ ምክር ቤቱ ወይም አስተዳደር ምክር ቤቱም ሆነ የህዝብ ምክር ቤቱ ወዳለበት እንዳልንቀሳቀስ የግድ ከመኪና አስወርዶኝ እንዳልሄድ አደረጉኝ። ያንን ያደረጉ የአካባቢው አስተዳዳሪዎች ናቸው። በዛ በፖሊስ መደበኛ ፖሊስ መሳሪያ ተቀባብለው ክላሽ የታጠቁ ናቸው። መንቀሳቀስ አትችልም ተብዬ ወደኋላ የግድ ያው ነፍሴን ማዳን ስለነበረብኝ ተመልሻለሁ። በመሀል እንደገና ቁጫ ወረዳ ስመጣ አሁንም ዶሻ በሚባል ቦታ በጣም ብዙ ፓትሮል ሁለት ነው ስንት ፓትሮል የሞላ ፖሊስ መጥቶ በአውራ ጎዳናው ወይም ሀገር አቋራጭ መንገድ ነው፣ በዛም ማለፍ አይቻልም ብለው ከልክሎኝ እንደምንም ምናልባት ይሄ የኢትዮጵያ መንግስት የሚያስተዳድረው ስለሆነ መንቀሳቀስ እንችላለን ቢልም ያው አስገድዶኝ ሰላም በር ላይ እግርህን ብትረግጥ ዋጋ እንሰጥሃለን፣ እንገላሃለን፣ አንድ ሰው እዛ ጠጋ ቢል ያው የምናደርገውን እናደርጋለን የሚል ነገር ማስጠንቀቂያ ተሰጥቶኝ ትቼ ያው ምክንያቱም ህዝቡም አደጋ ውስጥ ከሚወድቅ እኔም ባልሆነ ነገር ውስጥ እንዳልገባ ብዬ በተሳፈርኩበት መኪና ሰላም በርንን በአይኔ እያየው አለፍኩ። ወደ ወላይታ መሻገሪያ አካባቢ አድርሰው በዚያ በፓትሮል እያሳደዱ ሄዱ። ከዛ በኋላ ያው ተሻገርኩ። ያለውን ችግር ለተወካዮች ምክር ቤትም፣ ለፌዴሬሽን ምክር ቤትም፣ ለምርጫ ቦርድም፣ ለኢትዮጵያ ብሔራዊ ምርጫ ቦርድም፣ ለሚመለከታቸው ለፍትህ ሚኒስቴርም፣ ለተለያዩ ተቋማት ለዲሞክራሲ ስርዓት ግንባታ ተቋማትም መልእክት አድርሼ ማለትም አቤቱታ አስገብተናል በወቅቱ። ሌላው ቀርቶ ለብልጽግና ፓርቲ ዋና ጽሕፈት ቤትም ይህንን ችግር ያው አቅርበን ነበር በወቅቱ። ከዛ ተመልሶም ችግሩ ይፈታል ተብሎ ቡድን ተቋቁሞ ደቡብ ክልል ላይ ሙከራ ተደረገ። ግን ብልጽግና ፓርቲ የሚመራው የጋሞ ተወላጅ ስለነበሩ በወቅቱ የጥቅም ግጭትም ስላለ ያ ጉዳይ ግልጽ ወጥቶ የእኛ እውነት እኛ ንጹሐን እንደሆን ህጋዊ እንደሆንን ተረጋግጦም እንዲዳፈን እና እንዳይወጣ የተደረገበት ነበረ። በሂደት እንደገና ችግሮች እንዲፈቱ አሁንም ተሞክሮ ስራዎች ይሰሩ በሚል ዳግም 2014 ነሐሴ 19 ላይ እንደገና ወርደን ነበረ። ሰላም በር ድረስ ወርደን ሰላም በር ላይ የሚመለከታቸውን አካላት የህዝብ ምክር ቤት ኃላፊዎችን እንደገና የመንግስት ኃላፊዎችን ለማግኘት ሙከራ አድርገን ነበር። ፈቃደኞች አልነበሩም። ለማስተናገድም ፈቃደኞች ባለመሆናቸው ኢብን ለረፍት የገባንበትንም ሆቴል ጭምር ሄደው ከዛ እንድንወጣና አካባቢውን እንድንለቅ፣ ከተማውን ለቀን እንድንወጣ ግፊት ያደረጉበት በመደበኛ ፖሊስ፣ ከዛ በኋላም በህጋዊ መንገድ አነጋግሩን ብለን ብንሞክርም ከተማውን ለቃችሁ ካልወጣችሁ ለሚከሰተው ነገር እናንተ ተጠያቂ ትሆናላችሁ በሚል መደበኛ ፖሊስ አስገድደው በመደበኛ ፖሊስ ያው እኛም ሆን ብለው በእኛ ላይ አቀነባብረው ህዝብንም እኛንም አሁንም አደጋ ውስጥ እንዳይከቱ በሚል አሁንም ትተን፣ ምንም እንኳ የህዝብ ተወካዮች ምክር ቤት ማለት በሀገሪቱ ህገ መንግስት መሰረት ከፍተኛውን የፖለቲካ ስልጣን የያዘ ቢሆንም ለህግና ለስርዓት በመገዛት ሰላማዊ ዲሞክራሲያዊ ስርዓት ኢትዮጵያ ውስጥ እንዲገነባ ስለምንፈልግ ትተን አሁንም እየወጣን እያለ እዚያው ከተማ ክልል ውስጥ የተደራጀ ቡድን የመንግስት ስራ ኃላፊዎችም አስፈጻሚዎችም ባሉበት ራሳቸውን በተገኙበት የነበርንበት መኪና ዱቄት ሆኖ እኛን ለመግደል ባሴሩ በተደራጁ ቡድኖች ዱቄት ሆኖ ያው የፈጣሪ እገዛና ክንድ ተዘርግቶልን አምልጠናል። ያንንም ችግር በተመለከተ አሁንም በህጋዊ መንገድ የዛኔ ለደቡብ ብሔር ብሔረሰቦችና ህዝቦች ክልል መንግስት፣ ለፖሊስ ተቋማት፣ ለምክር ቤትም ለአጠቃላይ ችግሩን አቅርበናል። የተወሰኑ የዛኔ የነበሩ የሌላ አካባቢ ፖሊሱን የሚመሩ ኃላፊዎች ችግሩ እንዲታይ የከምባታ ተወላጆች የሆኑ ፖሊስ መሪዎች ነበሩ፣ የሀዲያም የነበሩ ነበሩ። ችግሩ እንዲታይ ያው የፍትህ ጉዳይ ሆኖ እንዲታይ ሙከራ አድርገው ነበረ። ግን ብልጽግና ፓርቲ የክልሉ በወቅቱ የነበሩ የጥቅም ግጭትም ስላለ እንዳይራመድ ምክር ቤቱንም ጭምር ቀፍድደው በመያዝ ህጋዊ ስራ እንዳይሰራ በማድረግ ያ ምርመራም የተጀመረው በእኛ ላይ በደል ያደረሱ አካላት እንዳይጠየቁ ከለላ ሰጥተው እንዲዳፈን አደረጉ። በሂደትም አሁንም ያንን ነገር ባለመተው የኢትዮጵያ ብሔራዊ ምርጫ ቦርድ ጉዳዩን እንዲያየው በህጋዊ መንገድ እሱ በሰጠው እውቅና ዲሞክራሲያዊ በሆነ መንገድ ያሸነፈ የህዝብ ውክልና ያለን ሰዎች ፓርቲ ቢያሸንፍም የህዝብ ውክልና ያለን በመሆናችን ቦርዱ ራሱ ነገሩን እንደዚህ አይነት ችግሮች ላይ ጣልቃ ገብቶ የሚያርም በመሆኑ ጠይቀነው ለፌደራል ፖሊስ ሁኔታውን አቅርቦ ፌደራል ፖሊስም ያንን እንዲመረምር እንደገና አቃቤ ሕግም የፌደራል አቃቤ ሕግም ጉዳዩን እንዲከታተል ደብዳቤ ጽፎ ነበረ በወቅቱ። ያም ተጀምሮ ብዙ ቦታ ርቀት ከሄደ በኋላ ተጠርጣሪዎች ተለይቶ ተመስክሮባቸው ለምስክርነቱም ለምርመራም ቁጫ ወርዶ ፌደራል ፖሊስም ቁጫ ላይ እንዳይመረምር ተደርጎ የተባረረበት፣ አንድ የዞን ፖሊስ፣ አንድ የወረዳ ፖሊስ የፌደራል ፖሊስን ያባረረበት ሁኔታ ነበር። ያንንም ተቀብሎ ያው አሁንም በዲሞክራሲያዊና ምናልባትም የፍትህን የህግን የበላይነት ባስከበረ መንገድ የተጎጂዎችን ድምፅ እሰማለሁ ብሎ ታግሎ ነበር። የፌደራል ፖሊስም አቃቤ ህግም ጉልበት ባጣበት ሁኔታ ሁሉ ሲሰራ ነበረ። ያንን ሁሉ በመከራ ሰርቶ ከጨረሰ በኋላ ተጠርጣሪዎች ለፍርድ እንዳይቀርቡ የደቡብ ክልል አሁን አዲስ የተዋቀረው የደቡብ ኢትዮጵያ ክልል መንግስት አፍኖ እስከ ዛሬ ድረስ በጠረጴዛው ላይ ያለውን ተጠርጣሪዎች ለህግ እንዳይቀርቡ ከልክሎ፣ ነገር ግን ከዚህ በፊትም ይደበድቡ፣ እጅ እግር ይሰብሩ፣ ያሳድዱ፣ ከንብረትና ሀብት ያፈናቅሉ የነበሩ አካላት አሁንም የበላይ ጉልበት አግኝተው ህዝብን እስከ ቅርብ ጊዜ ድረስ እጅ እግር እየሰበሩ፣ እያሳደዱ፣ ሀብት ንብረት እየዘረፉ፣ ያለደረሰኝ 20 ሺህ፣ 80 ሺህ፣ 50 ሺህ ብር ህዝቡን እያስቀፈቀፉ ምንም አይነት መረጃ በሌለበት ሰው እንዲዘረፍ አድርገው እንደፈለጉ እያደረጉ ያሉበት ሁኔታ ነው ያለው። እና ይህንን በተመለከተ ያው ዓለም እንዲያውቀው ተደርጓል። እንደተባለውም ኢትዮጵያ ውስጥ የዲሞክራሲ ስርዓት ግንባታ ተቋማት የኢትዮጵያ ብሔራዊ ምርጫ ቦርድ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ሕዝብ እንባ ጠባቂ፣ ፍትህ ሚኒስቴር፣ ፌደራል ፖሊስ፣ እንደገና ብልጽግና ፓርቲ ዋናው ጽሕፈት ቤት ራሱ፣ የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት ያልገባንበት ቦታ የለም። ይሄ ችግር እንዲፈታ ማለት ነው። አሁንም ዲሞክራሲያዊና ሰላማዊ በሆነ ሁኔታ የፓርቲያችን መነሻም እንደ ፓርቲ ሰላምን መሰረት ያደረገ ዲሞክራሲያዊ የመንግስት ምስረታን ግንባታን ቁልፍ መሳሪያው አድርጎ የሚንቀሳቀስ ስለሆነ እንግዲህ በዓለም ደረጃ በዚህ ልክ በሰላማዊ ትግል ውስጥ ያለ ህዝብና ፓርቲ ይሰቃያል የሚል እምነቱ የለንም። ግን በኢትዮጵያ ውስጥ ምናልባትም በሰላማዊ ትግል በዚህ ልክ መከራ እየበላ ያለ ህዝብና ፓርቲ ቢኖር ያው የእኛ እንደ ምሳሌ ሊወሰድ ይችላል። እና ይሄ ሁኔታ አለ። እስከ ዛሬ ድረስም በቅርቡ ለክቡር ጠቅላይ ሚኒስትርም ያቀረብኩት ጥያቄ እንደወረደ ነው። የቁጫ ህዝብ በአሁኑ ጊዜ እስከ ምስራቅ እስያ ድረስ ኬንያ፣ በኢትዮጵያ በመላ ሀገሪቱ ተሰዶ ወጣቱ መኖር አልቻለም፣ ራሱን መቀየር አልቻለም፣ ነግዶ ማትረፍ አልቻለም። በዚህ የፓርቲ አባልም የሆነ መራጭም የሆነ ህዝብ የሚያየውን መከራ እና ሰቆቃ በቃላት ሊገለጽ የሚችል አይደለም። በወቅቱ በተወሰነ መልኩ ሊተነፍስ ችያለሁ። ዋና የመጨረሻ መገለጫው ምንድን ነው? በህይወት ካሉት በታች በህይወት ከሌሉት በላይ ሆኖ ነው የሚኖረውና ሲኦላዊ መከራ የሚለው ቃል በትክክል ይገልጸዋል የሚል እምነት አለኝ እና ያ ሆኖ ያው እንደነበረ የተቀየረ ነገር የለም። በአካባቢው ያለው ምናልባት ከዛ በኋላ የተቀየረ ነገር አለ፣ የተፈታ ነገር ላልሽው በእርግጥም ጠቅላይ ሚኒስትሩ ያለውን መሰረታዊ ችግር እንዳይደለ እየገፋ እንዳለ እንደገና በጥቅም ግጭት የቁጫን ህዝብ የግድ ጋሞ ለማድረግ እና የዛ አካል ካልሆነ በምድር ላይ መኖር አይችልም በሚል ዘመቻ ተጀምሮ የሚታይ የዓለም አቀፍ ሰብአዊ መብቶች ድንጋጌን፣ የአፍሪካ የሰብአዊ መብቶች ቻርተር ድንጋጌን፣ እንደገና የሀገራችን ህገ መንግስትን የሚጣረስ ሳይሆን የደፈቀ አሰራርና አካሄድ ቁጫ ውስጥ ሲፈጸም ሰምቶ እንዳልሰማ እራሳቸው ፈጽሞ እንዳልፈጸሙ ዝም ያሉበትን የፓርቲያቸው አመራሮችም አባላትም በዛ ላይ እጅ እንዳለ፣ ከፍተኛ ከጋሞ አካባቢ ከፍተኛ ስልጣን ላይ የመጡ ሰዎችም ቀጥታ እጃቸው እንዳለበት፣ ምክንያቱም እዛ በተደጋጋሚ ከሞት ተርፈን መተናል ይታይልን ብለን ነው ያቀረብነው እንጂ ድንጋይ አላነሳንም፣ ሌላ ነገር አላደረግንም፣ ንብረትንም ወደ ማውደሙ ህዝቡ አልገባም። በቅንነት በትክክል በሰላማዊና ዲሞክራሲያዊ መንገድ ሲጠይቅ ነበረ እና ለዛ ምላሽ አልተሰጠም። ይሄም ተቀብለውታል፣ መታየት አለበት ብለዋል። እኛ ጋር በ2005 የሰው ልጅ ህይወት ጠፍቷል። በጣም እርግጠኞች ነን። በአግባቡ ያልተቀበረም አለ። ከዛ በኋላ ግን ምርጫ እኛ ካሸነፍን በኋላ እጅ እግር ተሰብሯል። የሀገር ሽማግሌዎች 90 ዓመት ድረስ ያላቸው የሀገር ሽማግሌዎች የተሰቃዩበት፣ የሲኖትራክ ጎማ ተሸክሞ ስፖርት ተብሎ እንዲሰሩ የተሰቃዩበት፣ በመሬት ላይ ባለፈው በቅርቡ እንደተለቀቀው ቪዲዮ እንዲንከባለሉ የተደረጉበት፣ እንደገና ላልተገባ መሐላ የግድ ቁጫነትን ትተህ ጋሞ ካልሆንክ እንደገና ተፎካካሪ ፖለቲካ ፓርቲ መምረጥ ኃጢአት ነው፣ ውግዝ ነው ተብሎ ሴቶች እናቶች የተንከባለሉበት መከራ እየበሉበት ነው። ያንን ጠቅላይ ሚኒስትሩ የተረዱት ይመስለናል። እና ከዛ በኋላ ምን ተፈጠረ ለሚለው ጠቅላይ ሚኒስትሩ ከዛም ቀደም ብሎ ወደ ቁጫ አካባቢ ወርዶ ነበረ። በወረዱበትም ወቅት ህዝቡ ፓርቲያቸውን እንዳልመረጠ፣ ያንንም ያልመረጠው በምክንያት እንደሆነ፣ ነገር ግን ስላልተመረጥን መቆዘም የለብንም እና አስፈላጊውን ነገር ማድረግ አለብን ብለው እንዳመኑ፣ አካባቢው ከዛ ውጥረት የተነሳ ህዝቡ በስቃይ ውስጥ ከመቆየቱ የተነሳ ምንም አይነት ልማትም እንደሌለ፣ አመዳም ከተማውም ጭምር እንደሚመስል የገለጹበት ሁኔታ ነበረ እና ከዛ ጋር ተያይዞ በህዝብ ተወካዮች ምክር ቤት እኔ ጥያቄ ካቀረብኩ በኋላም በጎ የሆነ ምላሽ ሰጥተዋል። ለውጥ የሚመጣ ከሆነ ነገር ግን ከዛን ጊዜ ጀምሮም ምናልባት የታችኛው መዋቅር ፓርቲ አባልም አመራርም የሚሰማቸው መስሎ አልታየንም። ከዛ በኋላ መራጭ ህዝብ በተመሳሳይ እጅ እግር የተሰበረበት፣ ከሀብት ንብረቱ የተፈናቀለበት፣ ቀና ብሎ መሄድ ያልቻለበት፣ ምንድነው ሌላው አንዱ ከአንዱ ጋር መገናኘት እንዳይችል ከማህበራዊ ህይወት የተገለለበት፣ ለሞተ ለቅሶ መድረስ አይቻልም፣ መቅበርም ከባድ ነው። እስከዛ ድረስ የማግለል ስራ እየተሰራ ያለበት ሁኔታ አለ። አሁንም ቢሆን የህዝብ ውክልና ስራ ቀርቶ በየትኛውም አይነት ሁኔታ እኔ ታች ህዝቡ ጋር መውረድ አልችልም። አይደለም ህዝቡ ጋር ቁጫ የተወለድኩበት ያደግኩበት ከህዝቡ ጋር አብሬ የኖርኩበት የሰራሁበት ቀርቶ አርባ ምንጭም ለመሄድ ከፍተኛ ስጋት አለ፣ እናጠፋለን የሚል። ያንን የሚያስታግስ ለህገ መንግስቱ የቆመ የጸጥታ መዋቅርና ስርዓት ያስፈልጋል። መንግስታዊ አሰራርና መዋቅርም ያስፈልጋልና በቀላሉ ወይም በትንሹ በአጭሩም የተቀየረ ነገር እሳቸው ያንን ካሉ በኋላም በአካባቢው የተቀየረና የተለወጠ ነገር አለመኖሩን ለመግለጽ ነው። ተመሳሳይ ድርጊቶች ይፈጸማሉ። የእኛ የደህንነት ስጋትን በተመሳሳይ መልኩ የቀጠለበት ሁኔታ አለ እና ማለት የምችለው ይህንን ነው።
እሺ፣ ታዋቂው ፖለቲከኛ ዳንኤል ሽበሺም የጻፈውን እያየሁኝ ነበር። የዚህ ህዝብ መከራ ዛሬም ቀጥሏል ይላል። ይህ የኔ ወረዳ ህዝብ እኔ የበቀልኩባት የቁጫ የአልፋ ሰላም በር አልፋ ማህበረሰብ ነው። እንዲህ አይነት የህዝብ ስቃይ ከምኒልክ እስከ ኢህአዴግም አልታየም። ተሰምተው ታይተው የማይታወቅ ጭካኔ በሰብአዊ ፍጡር ላይ እየተፈጸመ ይገኛል። ለዚህ መከራ መንስኤው ደግሞ የ2013ቱ ምርጫ ነው። ለምን ብልጽግናን አልመረጣችሁም የሚል ነው። ክላሽ ደግነው በመሬት አስተኝተው ይረግጣሉ። በአቧራ እንዳጋሰስ ያንከባልላሉ፣ ይገርፋሉ፣ ይቅርታ ያስጠይቃሉ። አይለምደኝም። ዳግም ከብልጽግና ውጪ ማንም ቢመጣ አልመርጥም። ለዚህ ቃል ፈጣሪ ምስክሬ ነው። ቃሌን ባጥፍ መሬቱ አያበቅል፣ ልጆች አይደጉ፣ ማፀኔ ይድረቅ፣ ነግጄ አይትረፍ ወዘተ እያስባሉ ያስምላሉ። እኔ አልምልም ሃይማኖቴ አይፈቅድም የሚለውም በአፈሙዝ ይደቆሳል። በመሬት እየተጎተተና ክብረ ነክ ስድብ እየተሰደበ እንደ እባብ ይቀጠቀጣል፣ ይታሰራል። በሬውንና የጋማ እንስሳትን ሸጠውና ተከተው ኩቦ ሰጥቶ ይለቀቃል እያለ ያያያዛቸውም እንደዚሁ የቪዲዮ ምስሎች አሉ። እንግዲህ በተለያዩ ማህበራዊ ሚዲያዎችም ላይ የሚንሸራሸሩ እና አንዳንዱ ያው ቋንቋውን ስለማልሰማ ምንድን ነው እየተባለ ያለው የሚለውን ለሌሎችም እንዲሆን እንመልከትና አቶ ወገኔ ማብራሪያ ትሰጥበታለህ።
Wona mule caaqqido bayriyo hanoro odidi hanni baynna ayba palaba hanikko ay wode xalay gidanne Xoossi eriyatte nu eriyoni qasse yeddane hanida gidikko ማላው እኮ ለጋሞ እምነት ነው፣ ባህል ነው፣ እምነት ነው። አባታችን የኖርበት ነው። አይለቅም። ጎሚ አለ። ጎሚ ሄዶ ደግሞ በራሱ ጊዜ በሰና እንትና ጦስ ወጋ በሶ ሀኖታ አማኔ ሩፔ አራ ሀፖቶ እንታ ደይከጋ ጦስ መርካ ቢታው ካኔ ቢታ አጌ መርካ ተና ቢታን ወጥቶ ፎታ ኤረሽ ኤሪከ ጊኮ እሺ ጣላ እንረፉደ ኤሮሃ ያኔ nanga xaallenne okka xaallichis gide xaallo gidenne nete ta giddo gelabeekke እሺ ta wozinan ta eriyo biba ha doona oykka ta doona haasayido asikka baa kushiya kessa ha ta hegan na kushiya kessa ta hegan doonaago Xoossi markka biittay markka oykkike biitta ta worddo odikko ha biittay tookkofo kichcha.
ቃለ መሐላ አይነት ነገር ሲያስብሉ የሚሰሙት ሰዎች እነማን ናቸው? ባዮቹስ? እስኪ እሱን ደግሞ ንገረን።
ይህ በቪዲዮ የምታዩና በፎቶ ያሉ ነገሮች በቁጫ ምድር በሶስቱም የቁጫ መዋቅሮች ላይ እየሆኑ ያሉና የቆዩ ነገሮች ናቸው። ይህንን ረዳት ፕሮፌሰሩ በፓርላማ ለክቡር ጠቅላይ ሚኒስትሩ በንግግር ወይንም በንባብ መልክ ያቀረቡትን እንግዲህስ አሁን በአይናችን እያየን ያለ ነው። እንዳልሽው አቶ ዳንኤል ሽበሽም ሆኑ ሌሎች ታዋቂ ፖለቲከኞችም አክቲቪስቶችም ፓርቲያችንም በተለያዩ ጊዜያት ይህንን ስገልጽ የቆየው ጉዳይ ነው። ቋንቋውን ለማይሰሙ ምን እየሆነ ነው ያለው? የሚያስደርጉትስ እነማን ናቸው ለምለው ጥያቄ የሚያስደርገው ማን ነው ከምለው ብጀምር ደስ ይለኛል። የምታያቸው ማይክራፎን ይዘው ያሉት ሽማግሌ አቶ ኡባራ ዶሬ ይባላሉ። አቶ ኡባራ ዶሬ ይባላሉ። እኚህ ሰው ሰሞኑን እንደሰማነው ሁላችንም እንዳየነው የጋሞ ሽማግሌ የሰላም ዘርፍ እጩ ሆኖ ከቀረቡ በኋላ ትላንት ደግሞ ለሽልማትም እንደበቁ አይተናል። ስለዚህ የዛ የጋሞ ሽማግሌ አባል እና መሪ ናቸው። የዛ የጋሞ ሽማግሌ አንዱ መንበር መሆናቸውን ለመግለጽ ያክል ነው።
ከዚህ ጋር ተያይዞ ምን እየተሆነ ነው ያለው ለምለው፣ ምርጫ 2013 ላይ ለክልል ምክር ቤት 3 መቀመጫ፣ ለተወካዮች ምክር ቤት አንድ መቀመጫ የቁጫ ህዝብ ዴሞክራሲያዊ ፓርቲ በቁጫ ምርጫ ክልል በሶስቱ መዋቅሮች አንድ constituency ነው። ያው የህዝብና ቤት ቆጠራ ስላልተደረገ እንደ አንድ መዋቅር ድሮ ቁጫ ወረዳ በሚባለው ነው ያለው። እዛ አራቱን ወንበሮች በማሸነፉ ህዝቡ የቆየውን ጥያቄውን በሌላ አገላለጽ ሪፍረንደም አካሂደዋል ማለት እንችላለን። እኔ ቁጫ ነኝ የምለውን ነገር ታሽቶ ተደብቆ ታፍኖ የቆየውን ነገር በለውጡ ጭላንጭል የራሱን ፓርቲ አቋቁሞ በህጋዊና ዴሞክራሲያዊ ምርጫ ተወዳድሮ ያንንም የምርጫ ውጤት እዛ ጋር ቆጠራው ጊዜ ቁይዴፓ እንዳሸነፈ አዝማሚያው ስናገር ያንንም በሰደፍና በመሳሪያ አስፈራርተው እንዲቀለበስ ያደረጉትን ጥረት በፓርቲው አመራሮች ቁርጠኛ አመራር እና በቁጫ ህዝብ ድምፅ አይሰረቅም ብሎ በታገለው የብሔራዊ ምርጫ ቦርድ የቁይዴፓ ድምፅ እንዳይሰረቅ አድርጎ የቁጫ ህዝብ ዲሞክራሲያዊ ፓርቲ በቁጫ ላይ ያሸነፈበት ሁኔታ ነው ያለው። ስለዚህ ምንድነው የቆየውን ቁጫን ጋሞ ካላረኩ የምለውን እሳቤ እና እሳቤ ብቻ ሳይሆን አሁን አሁን ላይ ከምርጫ ወዲህ ያለውን የባህል ወረራ ለምሳሌ እየሰማችሁ ሚዲያ ላይ እንዳላችሁ የጋሞ ድቡሻ የሚባል ነገር አለ። ይህንን የቁጫ ህዝብ የማያውቀው ነገር ነው። በቁጫ ህዝብ ዘንድ እንደ ጣዖት የምታይ የድቡሻ ባህል በሚል ከምርጫ 2013 ወዲህ በቁጫ ላይ በየቀበሌው ድንጋይ በክብ እየሰሩ የጋሞ ድቡሻ ነው እያሉ ህዝቡን አሁን በቪዲዮ የምታዩት ሜዳ ላይ ነው ዝም ብሎ፣ ግን ገጠር ላይ በየቀበሌው እዛ ድቡሻ በገነቡበት ነው እንግዲህ ይህንን መሐላ የሚያስፈጽሟቸው። መሐላው ምንድነው? አሁን እንዳያችሁት የሆነ የበቆሎ ወይንም የሆነ ሳር ነገር እርጥብ ሳር አለ። እሱን ሜዳ ላይ መሀል ላይ አድርጎ ምንድነው እያሉ ያሉት? ቁይዴፓን መምረጠ ስህተት ነው። ከዚህ በኋላ ከብልጽግና ውጪ ሌላ ፓርቲ አልመርጥም፣ ስህተት ነው። ከዚህ በኋላ እንዲህ አይነት ነገር ውስጥ አልገባም። ጆሮአቸውን ያዙ ይባላሉ። ያው ቪዲዮ ብዙ ቪዲዮ አንቺ ጋርም ልከናል እያየሽው ነው። እና ጆሮአቸውን ያዙ፣ ጆሮ ይያዛል፣ ጆሮ ይደፈን፣ ምላስህን ያዝ፣ ምላሱን ወጥቶ ይይዛል፣ ምላሴ ትናጋ ይዘጋ፣ ቁይዴፓን ከዚህ በኋላ ብመርጥ እኔ ቁጫ ምን ስም በቁጫ ምድር ከጠራው እየተባለ ይሄን ሳር ወይንም ይሄን ተክል ነቅለን አምጥተናልና አሁን እየጠወለገ ነው ያለው። ስለዚህ ይሄንን እለፈው ስታልፍ ልክ እንደዚህ ሳር ያጠውልገኝ፣ እንደዚች ሳር ልሙት፣ ከዚህ በኋላ ትናጋ ይዘጋ፣ ጆሮ ይደፈን፣ አላየሁም አይቼም አላየሁም እላለሁ፣ ትልቅ ስህተት ፈጽሜያለሁ እያለ ህዝቡ እንዲያልፍ እየተደረገ ነው ያለው። እዚህ ቪዲዮ ላይ ያልታዩ ነገሮች አሉ። ለምሳሌ እናቶች እንዲህ ልብሳቸውን አውልቆ ጡታቸውን ይዘው ይሄ ጡት ያጠባው ጡቴ ይድረቅ ብለው ያስማሉበት ሁኔታ አለ። ይሄ ምንድነው? ቁጫን ጋሞ በይ ከዚህ በኋላ ቁጫን ቁጫ የሚል ነገር ስሙን አታንሺ ተብሏል። አባቶቻችን እና አያቶቻችን በዚህ አጋጣሚ ቪዲዮ ላይ የኔም አባት አለ፣ ማነው? አዎ ቪዲዮም ላይ ፎቶም ላይ የኔም አባት አለ። እንግዲህ ውስጥ የምክትል ፕሬዝዳንቱ እኔ ጸሐፊ ነኝ። እንግዲህ ውስጥ የፓርቲው የምክትል ፕሬዝዳንት የሀብታሙ ኃይሌ ጊዮርጊስ አባትም አሉ። ሳር ይዘው ታች እንዲህ እየሰገዱ ያሉት ለነሱ እየጎነበሱ ያሉት ናቸው ማለት ነው። እና ምንድነው ወንዶች ደግሞ ብልታቸውን ይዘው ከዚህ በኋላ መካን ያርገኝ፣ ስለ ቁጫ አላወራም፣ የቁጫን ታሪክ እከዳለሁ፣ መጤውን የጋሞ ባህል እቀበላለሁ በሚል እየተማለ ነው ያለው። ይኸው ነው እንግዲህውስ አሁን በማይክሮፎን ሁሉም ሰው እናቶቻችንና አባቶቻችን እያደረጉ ያሉት። ሌላው ደግሞ አሁን maybe እዛ ጋር
መጤውን የጋሞ ባህል ስትል ግን እነሱ መቼም ራሳቸውን መጤ ሊሉ አይችሉም አይደል? አስባዮቹ የአንተ አባባል ነው።
Okay፣ እሺ፣ አመሰግናለሁ።
አንድ ነገር እዚህ ጋር መሰመር ያለበትና ሁሉም ሰው ሊያውቀው የሚገባው ነገር ምንድን ነው? የጋሞ ህዝብ ራሱን የቻለ አንድ ከኢትዮጵያ ብሔር ብሔረሰቦች አንዱ ነው። የቁጫም ብሔር ህገ መንግስትና እውቅና ወይንም ይሄ በእንግሊዝኛው ratification የምንለው በህገ መንግስቱ እውቅና ተሰጥቶት አልተመዘገበም እንጂ ራሱን የቻለ የቁጫ ህዝብ ብሔር ነው። ለዚሁም የኢትዮጵያ አጥኚዎች፣ የተለያዩ የኢትዮጵያ አጥኚዎች እና ነጮቹ ራሱ በተለያየ ጊዜ ባጠኑት አግባብ የምርምር ውጤቶች ወይም የጥናት ውጤቶች እንደሚያሳዩት እና ህያው ህዝቡም የቁጫም ህዝብ ዙሪያው ላይ ያሉ ሌሎች ኦሞአዊ ቤተሰብ ህዝቦች ዳውሮ፣ ጎፋ፣ ጋሞ እና ወላይታና ሌሎችንም ጨምሮ የቁጫ ህዝብ የዛ አካባቢ የኦሞዊ ቤተሰብ ህዝብ መነሻ መሆኑን ታሪክም ይናገራል። ህዝቡም መሬት ላይ ያለው ዙሪያ ገቡም የቁጫም ህዝብ የሚያውቀው ሀቅ ነው። እና ምንድነው አሁን መጤ ስለሽ ለምሳሌ የጋሞ ድቡሻ ማለት ቁጫ ላይ የለም። አዲስ እንግዳ ነገር ነው፣ ደግሞ ባዕድ ነው። ቁጫ ላይ ዱቡሻ የምለው ነገር ጣዖት አምልኮን ነው የሚያሳየው። ይሄ ባህላዊ አምልኮ ጋር የተያያዘ ነገር። ሌላው ደግሞ አሁንም ለምሳሌ የቁጫን ተማሪዎችን ብንወስድ፣ ለምሳሌ እኔ አሁን ማውራው ቋንቋ ቅድም መግቢያው ላይ ነግረናል፣ ቁጫቶ ይባላል። የቁጫ ልጆች አፍ መፍቻ ቋንቋቸው ቁጫቶ ነው እያለ ቁጫን ከሚጨፈለቅባቸው አንደኛው ማሳያው የቁጫ ልጆች በጋሞኛ ቋንቋ ይማራሉ፣ በማያውቁት ቋንቋ። እና ምን እየሆነ ነው ያለው? በሴራ ልጆቹ በማይገባቸው ቋንቋ እየተማሩ ግን ምንድነው የሚደረገው? ዝም ብለው ውጤት እየተሰጠ ቋንቋውን ባይችሉም ዝም ብሎ እያለፉ ያሉበት ሁኔታ አለ። የማያውቁትን ቋንቋ በግድ ተጋት ከምሉ በፍቅር ማንነታችን ተከብሮ ቋንቋችን ተከብሮ ከጋሞ ህዝብ ጋር የቁጫ ህዝብ ተዋልዷል፣ ተጋብቷል፣ እየተጋባም ነው ያለው። ማህበራዊ መስተጋብሩ የሚቀጥል ነው የሚሆነው። ግን ይሄ የፖለቲካ ኃይሉ ይህንን መስተጋብር ሊቆርጥ ቆርጦ የተነሳ ነው። ለዚህ ነው እያልን ያለነው መጤ የምንለው አዲስ ባዕድ ነገር እየሆነ ስላለ ነው። ስለዚህ ማናቸው አሁን የምለው ነገር የጋሞ ሽማግሌ ናቸው፣ ቅድም ብዬሻለሁ። ሌላው ፖለቲከኛው ነው። እዚህ ጋር ሊሰመር የሚገባው ፖለቲከኛ ነው። ፖለቲከኛው እስከ ሚኒስተር ያለ በወረዳ ያለ ሰንሰለቱ በተለይ በተለይ ድህረ ምርጫን ተከትሎ ያለውን ነገር ለማብራራት ያክል ለምሳሌ ካርታ ልኬልሻለሁ። እዚህ ጋርም share ልታደርጊ ትችያለሽ። የቁጫ ነባሩ ካርታ ይሄ ሸመጪያ color ወይንም ቀለማትን የያዘው ነው። እንዳየሽው ቅድም አንዱ አቶ ባራ ሲያስምለ ነበረው ሸማጫን አልለብስም፣ ይሄ ሸማጫ ይባላል። የቁጫ ባህላዊ ልብስ ነውና አልባስ ነው፣ አንዱ ነው ከቁጫ አልባስ ልብስ እና ይህንን አልለብስም ብለ ማል እየተባለም ስምን ነበርና ስገዘትም ነበር። እና ምንድነው ፖለቲከኛው ምንድነው አላማው? ቁጫ አንደኛ ቱባ ባህል ባለቤት ነው። ሁለተኛ ደግሞ ተፈጥሮ ያደለው አካባቢ ነው። ለምሳሌ ቁጫ ቅቤ በዋንጫ ይባላል እና ይህንን እና መሰል ለምሳሌ የማዜ ብሔራዊ ፓርክ ከቱሪስት መስህብነት ባሻገር ኢኮኖሚያዊ ዋልታ ለአካባቢው የሆነ አንድ ብሔራዊ ፓርክ ነው እና ይሄን የመሰሉና ሌሎች ውብ ተፈጥሮ ባለቤትም ስለሆነ ያንን የመቀራመት ቅድም የጥቅም ግጭትም ስላለ ከሚባሉ ነገሮች አንዱ ይሄው ነው። ይህንን ደግሞ በሰደፍ እንግዲህ ውስጥ በመሳሪያ እያስፈራሩ ባይዘው ቅድም አካል ጉዳተኛ ሆነዋል ተብለዋል አባቶቻችን፣ እናቶቻችን እንዲሁም ወንድሞቻችን፣ እህቶቻችን። አንዱ ምንድነው በመሳሪያ በሰደፍ ጭንቅላታቸውን፣ ወገባቸውን፣ ኩላሊታቸውን ይመታሉ፣ እንዲፈሩ ይደረጋል። መሳሪያ ለምሳሌ ይተኮሳል። አንድ ሰሞን ሰምታችኋል ብዬ አስባለሁ። አንድ ነፍስ ራሱ የጠፋበትን ሂደት ታውቃላችሁ ብዬ አስባለሁ። በሰላም በር፣ በቁጫ ሰላም በር እና ምንድነው መሳሪያ እየተኮሱ ህዝቡን የማሸበር መንግስታዊ ወይንም መዋቅራዊ ጥቃት ህዝቡ ላይ ይካሄዳል ስንል ይኸው ነው። ሌላ ምንም ነገር የለም። ቁጫ አቃፊ የሆነ ማህበረሰብ ነው። ቁጫ ውስጥ የተለያዩ የኢትዮጵያ ብሔር ብሔረሰቦች ያሉባት ትንሿ ኢትዮጵያ ተብላ ዛሬ ሳይሆን በታሪክ ከአባ ጅፋር ልጆች ጋር በታሪክ በንግድም በተለያዩ በጋብቻም ከካፋ ነገስታት ጋር የዚህ የቁጫ ንጉስ ልጅ ካፋ ሄዳ አግብታ፣ ሌሎችም ታሪኮች የጎፋም ንጉስ የቁጫን ልጅ አግብተው የቁጫው እንደዚሁ ከወላይታም ነገስታት ጋር ከተለያዩ የአካባቢ ማህበረሰቦችና ዘለግ ወዳሉ አካባቢዎችም በርቀትም እንደዚሁ በተለያየ መስተጋብር ኢትዮጵያን አንድ ከማድረግም ጋር ቅድም የተገለጸው ነገር አለ። ብዙ ዋጋ የከፈለ ህዝብ ሆኖ እያለ ግን አፉ ተደፍኗል፣ ባህሉ ተደፍኗል፣ እንዳይወራ ተደርጓል። እዚህ እኛ የምናወራው ነገር ይገልጻል ብዬ አላምንም። የሚጻፈውም ነገር ይገልጻል ብዬ አላምንም። ታሪኩ ታሪክ ብቻ ሳይሆን ህያው መሬት ላይ እየሆነ ያለ ነገር ነው። እና maybe ከማጠቃለሌ በፊት ትንሽ ጠቅላይ ሚኒስትሩ ጋር ፓርላማ ላይ ጠቅላይ ሚኒስትሩ ከመለሱት መልስ ጋር የመጣ ለውጥ አለ ወይ መሬት ላይ የምታይ የተባለውን ነገር ትንሽ ነገር ብዬ ያበቃለው። በእርግጥ ክቡር ጠቅላይ ሚኒስትሩ በሰዓቱ የአካባቢው ማህበረሰብ፣ ነባሩ ማህበረሰብ የቁጫም ሆነ የጋሞ ሌሎችም እዛ አካባቢ ላይ ያሉ ማህበረሰቦች ሰላማዊ እንደሆኑ፣ ቁጫ ሰላም በር በሄደበትም ወቅት የቁጫ ህዝብ ምን ያህል የሰላም ፈር ቀዳጅ እንደሆነ የገለጹበት ሁኔታ አለ። ይሄ መሬት ላይ ያለ ሀቅ ነው። ነገር ግን እሳቸው ያንን ራሳችንን መፈተሽ አለብን ያሉበት ሁኔታ ጥሩ ሆኖ እሳቸው ካወሩ በኋላ ነገሮች መሻሻል ሲገባቸው እየባሱ የሄዱበት ሁኔታ ነው ያለው። ቅድም ተብሏል። ህብረተሰቡ አሁን እኛ ስልካችንን ዘግተን ነው በዚህ ሰዓት ሚዲያ ላይ ስላለን፣ ጆሮአችን እስከሚደነቅር ታምቡራችን እስከሚያመው ድረስ ብዙ ነገር ህዝባችን ላይ እየደረሰ ያለውን ነገር ለታሪክም እንደዚሁ አጋጣሚዎችን ስናገኝ ደግሞ ለተለያዩ ሚዲያ አካላትና ለሚመለከታቸው አካላት እያሳወቅና ያለ ነው። እና ብሶቱ ቀጥሏል፣ ጭቆናው ቀጥሏል። ቁጫነትን ካላጠፋን የምለው ኃይል መንግስታዊው ኃይል ወዲህ ግፋ ብለው ነው ያለው እንጂ ምንም አያመጣም ነው የሚሉት። By the way ሲያወሩ ምንም አያመጣም፣ ዶክተር አብይ ምንም አያመጣም እያሉ ነው ያሉት። ሌላው ደግሞ አንድ ነገር እንደ አንድ የፖለቲካ አመራር ማለት የምችለው በፌዴራል ደረጃ እውነተኛ ነገር የሚሰራ ከሆነ እንግዲህስ ወረዳ ነው ቁጫ ማለት የአንድ ወረዳ ወይም ሶስት መዋቅር ነው። ሁለት ወረዳን አንድ ከተማ አስተዳደር ነው። እና እንግዲህስ አስቢ ለዞን ማይታዘዝ ነው ይባላል ነው ማለት እውነታው ለዞን አይታዘዝም፣ ለክልሉ አይታዘዝም፣ ለፌዴራል አይታዘዝም። እንዴት ሊሆን ይችላል? እንግዲህስ እኛ እንደ ፖለቲከኛ ይህንን ብዙ ምላሽ ማለት እንችላለን። ግን የትኛውም አንድ ተራ ሰው ብጠየቅ ልጅ ለአባቱ እንዴት ነው የማይታዘዘው? እዛ ጋር የተሰራ ሴራ አለ፣ ፖለቲካዊ ሴራ አለ። በደንብ ሊሰራ ይገባል። የቁጫ ህዝብ የሚያደርገው ሰላማዊ ትግል ሰላማዊ ሆኖ ውጤት እንዲመጣለት እኛም የቁጫ ህዝብ የወከለን የህዝብ ተወካዮችም ሆኖ እኛ ደግሞ የፖለቲካ አመራሮችም ይሄን ነው የምንፈልገው። ነገር ግን ኢትዮጵያ ውስጥ ያለው እውነታ ይሄን እያሳየ አይደለም። የቁጫ ህዝብም እንግዲህስ እንደተባለው ከመሬት በላይ ሆነ እንጂ ከሰው ሁሉ በታች እንዲሆን በቀየው እንግዲህስ አስቢና እንደዚህ አይነት ሁኔታዎች ስላሉ ነገሩ ወዴት እያመራ ነው? እንደዚህ ተረግጦ የህዝቡ የሚቀር ነው ወይ ምለው ነገር እንግዲህስ ወዴት ሰላማዊ ትግል ሊያመራ እንደሚችል ህዝቡ ቋቅ ያለበት ሁኔታ ስላለ መንግስት ትኩረት ሰጥቶ እኛ ህዝባችን ሰላም፣ ፍትህ፣ ነፃነትና እኩልነት አግኝቶ ከሌላው የኢትዮጵያ ብሔር ብሔረሰብ ጋር ከሌላው የኢትዮጵያ ህዝብ ጋር በነፃነት በእኩልነት ቁጫ ለሁሉ ሰላማዊ እንድትሆን ለእኛም ሰላማዊ እንድትሆን እኛ የታመመን አንጠይቅ። አባታቸውን ያልቀበሩ ብዙዎች ናቸው። እናታቸውን ያልቀበሩ ብዙዎች አሉ። እናቶቻችን አሉ፣ አባቶቻችን አሉ፣ አያቶቻችን አሉ። ልንሄድ ልንጠይቃቸው በደስታም በሀዘንም ልንደርስ አልቻልንም። እዚህ ራሱ በስጋት ነው ያለነው። ከዚህም ሄደን ታስረን እናውቃለን። እየታሰርን ነው ያለነው። በቅርቡ የሆነውንም የምታውቂው የምታስታውሺው ነው። ከሀገራዊ ምክክር ከምንሳተፍበት ከዛ ከጉባኤው ከመድረኩ ተይዘን ታስረን ያው ሀገራዊ ምክክር ኮሚሽን ባደረገው ጥረት ለጊዜውም ቢሆን ተፈተን ያለንበት ሁኔታ አለ። ከዛ በኋላ እስከ አዲስ አበባ መጥተው እኛን እየፈለጉ የፖሊስና ሌባ ጨዋታ ወይንም የአይጥና የድመት ጨዋታ ሆኖ ነገሩ እስከ መቼ ነው የሚቀጥለው? ትዕግስትም ገደብ አለውና ይህ ልታወቅ ይገባል። ለሰላማዊ ትግል መንግስት፣ የኢትዮጵያ መንግስት ትኩረት ሊሰጥ ይገባል። እናንተም ሚዲያዎች ለህዝብ ድምፅ እየሆናችሁ ያላችሁ ሚዲያዎች እናመሰግናለን። ተጠናክሮ ይቀጥል። ሌሎችም ጸጥ ብሎ ባላየ የሚያልፉም ምላሽ ቢሰጡ መልካም ነው። ሁሉ ቦታ ላይ ሰሜን፣ ደቡብ፣ ምስራቅ፣ ምዕራቡ የችግር ቀጠናና የሰላማዊ ትግል ተስፋ እየተቆረጠ ወደ ጫካ የሚገባበት የደም ወይም የአከልዳማ ምድር አገራችን መሆን አለባት ወይ የምለውን ነገር ለመንግስት ማቅረብ እፈልጋለሁ። በእኔ በኩል ጨርሻለሁ። ሌላ ጥያቄ ካለ እመልሳለሁ። ሰፊ ጊዜ ወስጃለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እንግዲህ በመጨረሻ ለመውጫ እንዲሆን አቶ ገነነ አስተያየት እንዲሰጡበት የምፈልገው ዘግናኝ የሆኑ ሰዎች እየተንከባለሉ በአሰቃቂ ሁኔታ ሲደበደቡ የሚያሳይ እንደዚህ አይነት እና ማሳየት የቻልነውን ይህንን ችግር የሌለውን አይነት ለዩቲዩብም ጭምር እንደው ለተመልካችም ነው ማቅረብ የቻልኩት ቅድም። ሌሎች ምስሎች ደግሞ እንትን የማይመስሉም አሉ። አሁን ሰዎቹ ፊት ላይ የሚታየው ፈገግታ የሆነ እየተገደዱ የማይመስል አይነት ነገር ምንድን ነው? የሆነ ባህላዊ የሆነ የእርቅ ስነ ስርዓት ነው? ምንድን ነው እየተከናወነ ያለው የሚለውን እሱን ደግሞ የሆነ ጥያቄ የሚፈጥርም ፎቶዎቹ ላይ አይቻለሁ። ከዘግናኝ ቪዲዮዎቹ እንደተጠበቀው ሆነው እነዚህ ምስሎች ላይ ጋር ደግሞ ትንሽ ብትሉ የሆነ የሚያጠራ ነገር እኔም የሆነ ምንድን ነው የሚለውን ጥያቄ የፈጠረብኝ ነገር ስለሆነ ትንሽ ቢሉበት።
እሺ፣ እናመሰግናለን። ህዝቡ ምንድን ነው እንደዛ ሊሆን የቻለው? ግማሹ የሚያነባ አለ፣ እዛ ውስጥ የሚያነባ አለ። ጡር ነው እንደተባለው እናቶች በዛ መልክ በአደባባይ ወጥተው የሚንከባለሉበት፣ ለጣዖት አይነት በሚባል ደረጃ የሚሰግዱበት ሁኔታ በቁጫ ባህል የለም። ከዚህ በፊትም አልነበረም፣ ወደፊትም አይኖርም። ነገር ግን ይሄ እየሆነ እያለ ግን ያኛዎቹ የሚሰሩት ስራ ድርጊት ውሸት እንደሆነ፣ ፈጠራ እንደሆነ፣ እነሱ ሰርቶ ያለፉትን ምርጫ በህጋዊ መንገድ የወደዱትን ድምፃቸውን የሰጡትን ስለሚያውቁና ይሄን አላደረክም ብለህ ምለህ ውጣ ሲሉ የውሸት እነሱ እንደሚያስገድዱ ስለሚያውቁ ያንን ውሸታቸውን የሚያጋልጥ ነገር ነው። የስህተት ስራ እውነትን ሰርተው ባለፉበት፣ ህጋዊ ስራ ሰርተው ባለፉበት ግን ይሄን መድረክ ለማለፍ ያንን መድረክ በዛ መልኩ ባያልፉ ኖሮ የዕለቱ ዕለት ወይ አካል ጉዳተኛ እጅ እግራቸው ይሰበራል፣ ወይ ከጥቅም ውጭ ይሆናሉ፣ ከሰውነት ተራ ይወጣሉ። ይህን መድረክ በዛ መልኩ ያንን መድረክ በዛ መልኩ ማለፍ ነበረባቸው። ይሄን ስለሚያደርጉ ልባቸው የሚያውቀው ሌላ ሆኖ እያለ ግን እውነቱ ሌላ ሆኖ እያለ ግን ይሄን በአስገዳጅ ሁኔታ እያደረጉ ስላለ ያንን መድረክ ለማለፍ የተጠቀሙበት ስትራቴጂ ወይም መንገድ ነው፣ መንገድ መሆኑን ያሳያል እንጂ ትክክለኛ መንገድ ላይ፣ ትክክለኛ እርቅ ላይ፣ ሰላም እንዲሰፍን፣ የሰው ልጅ ክብር እንዲመለስ የሚያደርጉት ስራ እንዳይደለ እነሱም ያውቃል። ትውልዱ በአጠቃላይ ስለሚያውቅ ነው እና የሚያስምሉበት መንገድም በውሸት ላይ ተመስርቶ ስለሆነ የጋሞ ድቡሻ የሚሉትም በቁጫ ላይ የሌለ የቁጫን ሕዝብ የማይመለከት ስለሆነ የፈለገ ነገር እነሱ ቢያስምሉ ህዝባቸውም ስለሚያውቁ ነገር ግን ይሄን በዛ መንገድ ካላለፉ ያው ከምድር ገጽም ሊጠፉ ስለሚችሉ፣ ቤተሰቦቻቸውም ሊኖር ስለማይችል ህይወታቸውን ለማሳደር እንዲሰነብት ለማድረግ ብቻ የተጠቀሙበት መንገድ ነው። በዛ መልኩ ባይሆን ኖሮ እነዚህ ሰዎች አሁንም ለካስ በእኛ ላይ እኛ የምንለውን ነገር አልተቀበሉም በሚል እዚያው ሊሰብሯቸው የተዘጋጁበት ሁኔታ ስላለ ከዛ የሚያመልጡበት መንገድ ብቸኛ መንገድ ስለሆነ ነገር ነው እንጂ ችግሩ ሰላምና እርቅ የሚደረግበት ነገር አይደለም፣ አልነበረምም። ያንን ወጣቱም ሆነ ሌላው ክፍል ሁኔታውን ለማለፍ የተጠቀሙበት መንገድ ነው።
እሺ፣ በጣም አመሰግናለሁ። ወገኔ ልትናገር ነው መሰለኝ። እሺ፣ 10 ደቂቃ።
እሺ፣ አመሰግናለሁ። እውነት ነው ሪዮት፣ እዛ ጋር ምንድነው ለምሳሌ አንድ ባዕድ ነገር ድንገት ተከስቶ እንዲሁን ሲባል ሰው እኮ ሳያስብ ይሄ unconscious mind ኣችን part አለ እና እንደዛ አይነት እይታ የሆነ አንዳንዴ ስትነቂ ነገሮችን አዲስ ሲሆኑብሽም ማይዋጥልሽ ማትቀበዩ አለ አይደል? ሁኔታውን ለማለፍ ብቻ ፕሮፌሰር እንዳሉት የምታረጊው ነገር ነው እና ምንድነው እዚህ ጋር በጣም ልታወቅ የሚገባው ነገር አንድ ነገር ለምሳሌ እኔ ምግቡ ምንም ደስ የሚል ምግብ፣ መዓዛ ያለው፣ ሽታው የሚጣራ ምግብ ቀርቦ እኔ appetite ኤ ሳይፈቅድልኝ ብላ ተብዬ በገጀራ ብባል ብበላ ምንድን ነው የምሆነው? ያስመልሰኛል። እንደዛ አይነት ነገር ነው። አሁን ቁጫ ላይ አጠቃላይ እየሆነ ያለው ነገር ይኸው ነው። ለዚህ ደግሞ ቅድም ስለ ካርታ ትንሽ መብራቱ እየረበሸን ላወራ ያሰብኩት ነገር ነበረ እና የቁጫን ካርታ ልኬልሻለሁ እና ምንድን ነው ቅድም ፕሮፌሰር እንዳል ካርታውን ልኬልሻለሁ ታየዋለሽ እና ይሄ የሸማጭያ color ወይንም የሸማጭያን ቀለም የያዘው የቁጫ ነባሩ ከጥንት ጀምሮ ያለው የቁጫ መልክዓ ምድር ነው። መልክዓ ምድር ነው ከጥንት ጀምሮ ያለው ወይም አሩጂያ ወይንም አልፓ ወይንም ቁጫ ምለው ነባሩ ህዝብ ያለበት ነው እና ቅድም ከ1949 እስከ sorry ከ1934 እስከ 1949 በአፄ ኃይለ ሥላሴ ዘመነ መንግስት የቁጫ አካባቢ ወይንም ቁጫ ከቡልቂ ጋር ጎፋ አውራጃ ላይ ነበረ። ከዛ ወዲህ ደግሞ ከዛ በፊት ከካምባታ ጋር እንደነበረ ያው ታሪክ ይናገራል። ከዛ በኋላ ምን ይሆናል? ቅድም የተነገረውን አልደግምም። ከ1949 ወዲህ ለአስተዳደር አሁንም ከጋሞ ጋር ወይንም ከጠቅላይ ግዛት የጋሞ ጎፋ ጠቅላይ ግዛት፣ ያ ማለት አበበ አእምሮ ስላሴ በአፄ ኃይለ ስላሴ ጊዜ ገዢ በሆኑበት ወቅት ማለት ነው 1963 ምን ይሆናል? በ1963 እነኚህ ስድስት በሌላ color ያሉትን ነው ምልሽ፣ እዛ ካርታው ላይ ታየዋለሽ። ስድስት ቀበሌያት ስማቸውን ለመጥቀስ ያክል ሀለሃ፣ መንገዳ፣ ጮይታ፣ ኩሎ፣ ሾጮራ እና ፋንጎ የተባሉ ስድስት ቀበሌያት ምን ይሆናሉ? አስተዳደራቸው በጨንቻ ነበረ፣ ጨንቻ ላይ ነበረ እና ምን ይሆናሉ? ቁጫ ወደ ቁጫ መመለስ እንፈልጋለን እኛ ለአስተዳደራዊ አገልግሎት የጨንቻ ከተማ አይመችም በሚል ወደ ቁጫ አበበ አእምሮ ስላሴ ጋር ሽምግልና ልከው፣ ወደ ቁጫ ሀገር ሽማግሌዎች ሽምግልና ልከው፣ በብዙ ምልጃ ህዝቡ መክሮበት ይሄ ነገር ሊያስቸግር ይችላል፣ በልጅ ልጆቻችን ጊዜ ሊያስቸግር ይችላል። እናንተ በባህልም በቋንቋም ወደ ከጋሞ ጋር ናችሁ፣ የጋሞ ቀበሌ ናችሁ እና እዛ ብትሆኑ ተብሎ ኧረ በእኛ ይሁንባችሁ ምንም ችግር አንፈጥርም ተብሎ የቁጫ ህዝብ ሙሉ ይሁንታ ሳይሰጥ እንግዲህስ አበበ አእምሮ ስላሴ ገዢ ስለነበረ እስኪ እናንተ የምትቀበሏቸው በምልና የቁጫ ህዝብ ደግሞ አቃፊም ከመሆኑ ጋር ተያይዞ ይሄ ነገር ግን ችግር ሊፈጥር ይችላል በሚል ብዙ ነገሮች ተቀምጠው ይኸው እንደተባለው እኛ የልጅ ልጆቻቸው ላይ ዛሬ ላይ ችግር ፈጥሯል። ችግሩን የፈጠረው ማን ነው ምለው እዚህ ጋር መሰረታዊ ጥያቄ ነው። የስድስቱ ቀበሌ ነዋሪ ነው ወይስ ከስድስቱ ቀበሌ የወጣው ፖለቲከኛ ነው ምለውን ነገር እዚህ ጋር ምላሽ መስጠት እፈልጋለሁ። ወደ ምርጫ 2013 ነው የሚወስደኝ ይሄ ታሪክ። በ2013 የቁጫ ህዝብ ዴሞክራሲያዊ ፓርቲ ካሸነፈ በኋላ ምን ይሆናል? አጠቃላይ ቁጫ ላይ በሶስቱ መዋቅሮች ላይ ቁልፍ ቦታዎችንና 100% በሚባል ደረጃ እስከ ቀበሌ ድረስ የጋሞ ብሔር ዘር መንዘራቸው ወደኋላ እየተቆጠረ ከሌሎች ጋሞ አካባቢዎች በተለይ በተለይ ጸጥታውና ቁልፍ የፖለቲካ አመራር ቦታዎችን የጋሞ ብሔር ተወላጆች እንዲይዙ ተደርጎ ከዛ ቀበሌ ብቻ አሁን መሬት ላይ ያለውን ነገር ነው ማውራሽ በሚባል ደረጃ መሾማቸው እና ህዝቡን እንግዲህ ባዕድና የራስ የሆነ ሰው አይጨክንም። የራስ የሆነ ሰው ምንም ቢሆን ነገ ኧረ ለዘሬ ለመንዘሬ ለልጅ ልጆች ይሄ ነገር ይደርስባቸዋል፣ ክፉ ነገር አልሰራም ይላል። ግን ባዕድ ከሆነ ምን ይሆናል?
ታሪኩን አያውቅም፣ ወጉን አያውቅም። የዛን ህዝብ ይጨክናል። መግደል ከፈለገ ይገላል፣ መስበር ከፈለገ ይሰብራል። አሁን ቅርብ ጊዜ መስከረም 16 ደመራ ጊዜ አንድ የቁጫ አርቲስት ነበረ። ከተማ ሄዶ የቀን ውሎውን ጨርሶ ከጓደኞቹ ጋር ወደ ቤት በሚመጣበት ሰዓት የጋሞ ፖሊስ እዛው ቁጫ ሰላም በር ከተማ ላይ ቀጥቅጦት እጅ እግሩን ሰብሮ ዛሬ ላይ ክርስቲያን ሆስፒታል ወላይታ ሶዶ ማለት ነው ሕክምና እያደረገ ነው ያለው። እጁ ላይ ብረት ገብቷል፣ እግሩም ላይ እንዲሁ ግራ እጁና ግራ እግሩ ላይ ማለት ነውና ይሄን ይመስላል። ስለዚህ የእነኛ ቀበሌያት መጨመር ማለት ለምን ተጨመሩ ሳይሆን ከዛ ብቻ መሆኑና ብሔር ተኮር ጥቃት ስንል ይሄንንም ሁሉ የሚያካትት መሆኑን ለማስገንዘብ ያክል ነው። በእኔ በኩል ጨርሻለሁ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እሺ አቶ ገኔ አጭር
አንድ ሀሳብ የመጨረሻ፣ እሺ፣ እጅግ አድርጌ አመሰግናለሁ። እነዚህ እንግዲህ በጣም ግዙፍ የሆኑ የተጠረቃቀሙ በደሎች እና ችግሮች በቁጫ ውስጥ አሉ። ሌሎች አካባቢዎችም ሊኖሩ ይችላሉ። የእኛ ግን በጣም ለየት ያለ ነው። የተራዘመ ጊዜን የወሰደ ነገር ስለሆነ ምናልባት አቤቱታንም በተመለከተ ቅሬታንም በተመለከተ ኢትዮጵያ ውስጥ ያልገባንበት ተቋም የለም። የሀገራችን ዲሞክራሲያዊ ስርዓትና ሰላማዊ ፖለቲካ ትግልና እንቅስቃሴ ስሙር ሊሆን የሚችለው፣ ለትውልድ ሊሸጋገር የሚችለው፣ ሀገራችን በየጊዜው ከምትገባበት አዘቅት ውስጥ መውጣት የምትችለው በሀገራችን ትክክለኛ የሆነ እውነትን መሰረት ያደረገ የህግ የበላይነት ሲከበር ነው። በቁጫ ላይ የሆነው ከረጅም ጊዜ በፊት ጀምሮ የህግ የበላይነት የሚባል ነገር አልነበረም፣ አሁንም የለም። ስለዚህ ምናልባትም የመንግስታት ለውጥ ለውጥ ላያመጣ ይችላል። ግን መሰረታዊ የሆነ የተገነባ የህግ የበላይነት የሚሰራበት ሀገር ከተፈጠረ ግን ልንሻገር እንችላለን እና ኢትዮጵያ ላይ በቁጫ አካባቢ ያለው ነገር ለዲሞክራሲ ስርዓት ግንባታ፣ ለሰላማዊ ፖለቲካ ትግል በር ለመክፈት ሲባል ቀን ሳይሰጠው ጊዜም ሳይሰጠው በመንግስት ደረጃ ከፌደራል ጀምሮ የክልል፣ የዞን፣ የወረዳ የመንግስት አካላት የቁጫን ጉዳይ በተገቢው አይተው የህግ የበላይነት እንዲከበር በማድረግ እንዲፈቱ አሁንም ጥያቄያችንን እናቀርባለን። ይሄ ባልሆነበት ምርጫም ኢትዮጵያ ውስጥ የይስሙላ ነው የሚሆነው። የፖለቲካ ፓርቲ መመስረትም ሆነ በኢትዮጵያ ውስጥ መድበለ ዲሞክራሲያዊ ስርዓት ተገንብቷል ወይም መድበለ ፖለቲካ ፓርቲ ስርዓት ተፈጥሯል ብለን ብንልም ራሳችንን እያታለልን ነው። ስለዚህ በሮች ክርችም ተደርገው ቁጫን መነሻ ያደረገ በኢትዮጵያ ላይ ከዚህ በኋላ ምርጫ ቢኖር ባይኖር፣ የፖለቲካ ፓርቲ ቢኖር ባይኖር ትርጉም የለውም ወደሚያስብል ደረጃ እየደረሰ ስለሆነ የህግ የበላይነት እንዲከበር እስከዛ ድረስ እስከ ፌደራል ድረስ የተጓዝንበት ተጠርጣሪዎች ለህግ የሚቀርቡበት፣ የፌደራል መንግስትም ይሄን እንዲያይልን፣ የክልል መንግስትም ይሄን እንዲያይልን፣ የአካባቢው መንግስታትም ወይም የአስተዳደር አካላትም ይህንን ጉዳይ እንዲያዩልን አሁንም በተጨማሪ አቤት እንላለን። እንደ ሚዲያ ምንጊዜም ሚዲያ ያው ቀደም ብሎ ችግር ያለበትን ወይም የተጎዱ የተገፉ አካላትን የዜጎች ሰብአዊና ዲሞክራሲያዊ መብቶች ሲጣሱ መጣስ የለባቸውም በሚል ከጎናቸው ቆሞ እየሰራ ነበር። አሁንም ያንን እያደረጋችሁ ስላለ እንደ ህዝብ ተወካይ በወከለን ወይም በመረጠን ህዝብ ስምና እንደገና እንደ ፓርቲም የፓርቲያችን አባላትም አመራሮችም ስም ልናመሰግናችሁ እንወዳለን። እግዚአብሔር ያክብርልን።
እሺ፣ እኛም በጣም እናመሰግናለን። በተለይ ለጋሞ አባቶች የተወሰነ መልእክት ባስተላልፍ ደስ ይለኛል። ከዚህ ቀደም ባደረጉት በተለይም ደግሞ በደረሰባቸው ጥቃት የተቆጡ የጋሞ ወጣቶች ተመሳሳዩን እንዳያደርጉ የኦሮሚያ ወጣቶች ላይ በዚህ አይነት መልኩ ልመና በማቅረብ በጣም በብዙዎች ዘንድ አድናቆትን፣ ክብርን ያገኙበት እና አሁን ደግሞ ሽልማትም ያገኙበት የ10 ሚሊዮን የጋሞ አባቶች ላደረጉት አስተዋጽኦ ከዚህ ቀደምም ደግሞ እንደዚሁ የበጎ ሰው ሽልማት ያገኙበትን እንደዚህ እናስታውሳለን። ትልቅ ስራ ነው የተሰራው። ለዛ ስራ ክብር አለን። አሁን ደግሞ ይኸው እየሰማን ያለናቸው እያየን ያለናቸው ትልቅ ግፎች አሉ በዛ እየተሰሩ ያሉና አንዳንዶቹም ያው የጋሞ አባቶች ተብሎ የሚጠሩት ውስጥ ራሱ ያሉ አባላት መኖሩን ቅድም አቶ ወገኔ ሲናገር ነበርና መድረኩ ክፍት ነው። መታችሁ መናገር ለምትፈልጉት ነገር፣ ይሄ ተዛብቷል ለምትሉት ነገር ግን ማስተላለፍ የምፈልገው አክዬ ነጥብ ቆንጆ ነው እስካሁን ድረስ ያደረጋችሁት የምናውቀው በበጎ በምናውቀው መልኩ ያለው፣ ይሄኛው ደግሞ በአካባቢያችሁ ያሉ እንደዚህ አይነት ስቃይ ደግሞ እየተቀበሉ ያሉ ወገኖች አሉና እሱን በተመለከተ ደግሞ ትልቅ የቤት ስራ ይጠብቃችኋል እንድትመለከቱትም ይሄንን ችግር ህዝብ ለህዝብ ያው ይሄ መፈታት ያለበት ደረጃ ሌላ እንደሆነ ይገባኛል። የፖለቲካ ጥያቄ ነው፣ መፈታት ያለበት መዋቅራዊ ጥያቄ level የቱ ነው ምናምን ይገባኛል። ግን ህዝብ ለህዝብ ያለው ግንኙነት መጎዳት ስለሌለበት የአባቶች አስተዋጽኦ ትልቅ ስለሆነ በእንደዚህ አይነቱ ነገር እኔም ጥያቄን ማቅረብ እፈልጋለሁኝ። በዚህ አጋጣሚ እጅግ አመሰግናለሁ አብራችሁኝ ቆይታችሁ ጉዳዩን ስላስረዳችሁ።